ያለን መጠን አይደለም matter የሚያደርግ፣ እንዴት function እናደርጋለን ነው። Even position discuss መደረግ አለበት።
ዶክተር አዲስ ጸጋ ሽመልስ medical doctor፣
Certified sexual health doctor እንዲሁም በተለያዩ ሆስፒታሎች የማማከር አገልግሎት ትሰጣለች።
የአብዛኛው ወንድ ጄኔራል የሆነ ጥያቄ ምንድን ነው?
ቶሎ መጨረስ ችግርና የብልት መጠን። አብዛኛውን ጊዜ ሁሉም ወንድ መውለድ እንደሚችል ነው የሚያስበው። የወንድ መካንነት አለ። የወንድ ማረጥ እንዳለ ታውቃለህ? አንዳንድ ሰው በቶሎ መጨረስ ችግር ምክንያት ልጅ መውለድ አይችልም። ይህን ታውቃለህ? አነስተኛ የምንለው 60 ሰከንድ እና ከዛ በታች ነው።
በ60 ሰከንድ አለ፣
15 ሰከንድም አለ።
በአንድ ቀን ወይንም በአንድ ግንኙነት ጊዜ ምን ያህል round ነው suggest የሚደረገው?
አንዳንድ ወንዶች በጣም ጠባብ refractory period ስላላቸው የመጀመሪያ ግንኙነት አድርገው ቀጣይ ለማድረግ ብዙ አይቆዩም። አንዳንድ ወንዶች ሰዓታት ይፈልጋሉ። አንዳንዶች ቀናት ይፈልጋሉ።
ጭራሽ ቀናት።
የሴቶች ለየት የሚያደርገው refractory period የለም ሴት ላይ። የሴቶች ስንፈተ ወሲብ አጠቃላይ በአራት መክፈል እንችላለን።
አራቱንም እስኪ እንያቸው።
የመጀመሪያው፣ ሁለተኛው፣ ሶስተኛ፣ አራተኛው ደግሞ ሴቷ ልጅ ለግንኙነት ዝግጁም ለማድረግ እርካታ ላይ እንድትደርስም እንዲረዳት G spot የምትባል ነገር አለች። ሴቶች የብልት መስፋት ካጋጠማቸው repair ማድረግ ይቻላል። ሁሉም ብልት ቀጥ ያለ አይደለም። 30 ዲግሪና ከዛ በታች የሆነ ጥፋት ብዙም አያሳስበንም። ለ cosmetic effect ካልሆነ ምንም ችግር አያመጣም። ወይም ለውበት ብለው ያ ነገር እንዲስተካከል ካልፈለጉ
ለውበትም ይስተካከላል።
ብዙ ሰው እንዲያውቀው የምፈልገው በግለ ወሲብ ዙሪያ እየባሰ ሲሄድ ሽንትና ሰገራ መቆጣጠር እንዳይችሉ ሊያደርጋቸው ይችላል። ዘርፍሬ by nature ሙቀት አይፈልግም። ስለዚህ እዛ ጋ ከፍተኛ ሙቀት በሚኖርበት ጊዜ የዘር ፍሬ መሞት ሊያጋጥም ይችላል ማለት ነው።
Steam sauna ምናምን የሚጠቀም ሰው?
Recommend አናደርግም።
እሺ፣ ኢትዮጵያ ውስጥ ይሄ ነገር painful የሆነ truth ነው የምትይው ነገር አለ?
አዎ አለ።
ሰላም የተወደዳችሁ የአላይፍ ፖድካስት ቤተሰቦች፣ እንደምን አላችሁ? ዛሬም በአዲስ እንግዳ ተመልሰን መጥተናል። በዛሬው ፖድካስታችን የአብዛኛው ሰው የቤት ውስጥ ችግር የሚፈታ ፖድካስት ነው። በነገራችን ላይ ይህንን ፖድካስት ከ18 ዓመት በላይ የሆናችሁ ብቻ እንድትመለከቱት እናሳስባለን። Subscribe አድርጋችሁ ጀምሩት። ዶክተር አዲስ እንኳን ደህና መጣሽ።
አመሰግናለሁ።
ኢትዮጵያ ውስጥ እንደዚህ አይነት ነገር ሲነሳ ወይም ደግሞ ስለ ግብረ ስጋ ግንኙነት ወይንም ስለ ሩካቤ ስጋ ስለ እንደዚህ አይነት ነገር በግልጽ አይወራም። እንደ ብልግና ይታያል፣ ትክክል እንዳልሆነ፣ እንደ ኃጢአት እንደዚህ እንደዚህ አይነት ነገር ይታያል። ነገር ግን በየቤታችን ለእንደዚህ አይነት ነገር የደረሰ፣ ያገባ፣ ወደ ፍቅር ግንኙነት የገባ ሰው የሚያደርገው ነገር ነው እና እስካሁን ድረስ ካጋጠመሽ እና ኢትዮጵያ ውስጥ ይሄ ነገር painful የሆነ truth ነው የምትይው ነገር አለ?
አዎ አለ። ምንድነው እንግዲህ አብርሽ፣ ይሄ ነገር even በ couple ኦች መሀል ወይም በጥንዶች መሀል ራሱ የማይወራ ነው። አይደለም እዚህ ጋር ቁጭ ብለን ለሌላው ማህበረሰብ፣ እርስ በርስ ያን ድርጊት የሚያደርጉት ሰዎች ራሱ በግልጽነት የማያወሩት ያለበት ሁኔታ ነው እና በተለይ እኔ ጋር ለሕክምና ከሚመጡ ሰዎች አብዛኞቻቸው ብቻቸውን ነው የሚመጡት። ወይ ለባለቤት አልነገርኳትም፣ አልነገርኩትም፣ ከሚመጣው የማህበረሰብ ጫና ወይም እያደግን ስንመጣ የሰማናቸው ነገሮች አሉ አይደል? በዚህ ዙሪያ አይወራም፣ ጸያፍ ነው፣ ብልግና ነው እየተባለ እሱ ከፍተኛ ተጽዕኖ አምጥቷል እና የሚያጋጥሙኝ ብዙ case ኦች አሉ በዚህ ዙሪያ። መታከማቸውን መናገር የማይፈልጉ ሰዎች አሉ። ሲመጡም ብቻቸውን የሚመጡ ሰዎች አሉ እና እንደ አንድ ሐኪም በዚህ ዙሪያ እንደምትሰራ ሴት ሐኪም የማስበው ኢትዮጵያ ውስጥ normalize መደረግ አለበት። እነዚህ ነገሮች በግልጽ ማውራት፣ ወደ ሕክምና መምጣት። ኩላሊትን ሲያማ አትፈራም ለመታከም አይደል? ልክ እንደዛ የሰው ልጅ መራቢያ አካሉ አካባቢ ያሉ ህመሞች ሲያጋጥሙ፣ መስነፎች ሲያጋጥሙ ለመታከም መፍራት የለበትም።
ዶክተር አዲስ ጸጋ ማናት? ምንድን ነው የምትሰሪው?
እኔ ዶክተር አዲስ ጸጋ ሽመልስ እባላለሁ። አሁን currently እየሰራ ያለሁት አጠቃላይ በስነ ሩካቤ እና በዛ ዙሪያ ያሉ ችግሮች ላይ ነው፣ ወይም sexual medicine and health ላይ ነው የምሰራው።
መቼም ወደ አንድ profession ስንገባ እስካሁን ድረስ እንግዲህ በጥናት የተረጋገጠው ሶስት ነገሮች ናቸው። ነገሮችን ለማወቅ ካለን ፍላጎት የተነሳ or ደግሞ ከ pain ከሆነ አይነት ህመም ወይ ደግሞ የሆነ purpose ይዘን ከነዚህ ከሶስቱ አያልፍም ብዙ ጊዜ። እና ከነዚህ ከሶስቱ በምን አይነት መነሳሳት ነው ወደዚህ አይነት ስራ እንድትገቢ የሆንሽው?
ወደዚህ ስራ የገባሁት actually እንደተመረቅኩኝ አካባቢ ቲክቶክ ጀምሬ ነበረ እና ከዛ በኋላ ሰዎች topic ይነግሩኛል እንድሰራ፣ እዚህ ዙሪያ ስሪልን፣ እዚህ ዙሪያ። እና ከዛ በኋላ እነሱን topic ኦች እየሰራው አንዳንድ ታካሚዎች ይመጡ ነበር አድራሻ እየጠየቁ የምሰራበት አካባቢ። እና ሲመጡ እንዲህ አይነት ችግር ያለባቸው ሰዎች በብዛት መምጣት ጀመሩ። እና እኔ የምሰራላቸው የነበረው አንብቤ ነበረ፣ topic ኡን አነባለሁ። ከዛ መደረግ ያለበትን ነገር እያሉ በጊዜው ምንም መፍትሄ አልሰጣቸው ለነዛ ሰዎች። ከዛ pain ኣቸውን ይነግሩኛል፣ ምን ያህል suffer እያደረጉ እንደሆነ፣ ትዳራቸው አደጋ ላይ እንደሆነ፣ እንደዚህ አይነት ነገር በተደጋጋሚ መጣብኝ። ከዛ አንዳንድ በዙሪያ የነበሩ ሐኪሞች ነበሩ በዚህ ዙሪያ የሚሰሩ፣ እነሱን ሐኪሞች አማከርኳቸው፣ ቤተሰቦቼን አማከርኩኝ። እንዴት ነው እንዲህ አይነት ነገር ላይ ብሰራ፣ እንዲህ አይነት ነገርን ብማር ብዬ ጠየኳቸው። በደንብ ነው push ያደረጉኝ፣ በደንብ ነው support ያደረጉኝ ወደዚህ ነገር ውስጥ እንድገባ። እንግዲህ መነሻ የሚሆነው እነዛ patient ኦች ናቸው። ከዛ እነሱን መርዳት ብችል፣ ብዙ access ኡ አልነበረም በዚህ ዙሪያ ሕክምናዎች እና በዛ ሰበብ ነው ወደዚህ ሕክምና የገባሁት ማለት ነው።
መጀመሪያም ስናነሳ እንደነበረው በእኛ ማህበረሰብ እንደዚህ አይነት ነገር ለማውራት እንደ ብልግና ነው የሚታየው እና ምናልባት ከቤተሰብ ተቀባይነት አማክረሻቸው እሺ ብለውሽ ሊሆን ይችላል። ነገር ግን ወደ ስራው ስትገቢና ያለው ነገር ሲታይ ከቤተሰብ፣ ከአካባቢ ሰው፣ ማህበረሰብ ተቀባይነቱ እንዴት ነው?
እንደ አጋጣሚ ሆኖ እኔ የ life circle ኤ በጣም ጠባብ ነው። ስለዚህ አሁን ማህበረሰብ ጋር family ነው መጀመሪያ እንዳልኩ ያማከርኩት፣ ባለቤቴን፣ ቤተሰቦቼን እንዲህ አይነት ነገር ለመማር አስቤያለሁ፣ እንዲህ አይነት ነገር ልሰራ አስቤያለሁ ብዬ የነሱ በደንብ ድጋፋቸው ነበረ። ከዛ እንዳልኩ በዙሪያ ያሉ በተለይ ሁለት ሐኪሞች ነበሩ፣ ዶክተር ሸምሴ፣ ዶክተር ሳይፈ፣ እነሱን አማከርኳቸው። በደንብ ነበር support ያደረጉኝ። ከዛ ቀጥታ ወደዚህ ስራ ነው የገባሁትኝ። በሌላ በዙሪያ ያሉ ሰዎች ጋር አጋጣሚ ሆኖ ያለውን feedback የምሰማበትም እድል አልነበረም።
ስለዚህ ቀጥታ ወደ ስራው ነው የገባሽ።
ቀጥታ ወደ ስራ ነው የገባሁት።
Maybe አቁሚ ብትባይ፣ ይሄ ነገር ትክክል አይደለም ብትባይ ትቀጥይው ነበር?
መጀመሪያ ከሆነ ምናልባት ላልገባበት ችል ነበር። ስራውን ከጀመርኩት በኋላ ግን ያለውን የ patient ምን ያህል እንዲህ አይነት ስቃይ ውስጥ እንዳሉ ሳይ፣ ምን ያህል እየረዳኋቸው እንዳለው ስላየው ከጀመርኩት በኋላ አቁሚ ብባል አላቆመውም። ሳልጀምረው ግን ቢሆን ኖሮ እንደዚህ አይነት አስተያየት የመጣው ላልገባበት ችል ነበረ።
በነገራችን ላይ ልክ እንደዚህ አይነት እንግዶችን በተደጋጋሚ እንድጋብዝላችሁ የእናንተ subscription ያስፈልገናል። ስለዚህ subscribe ሳታደርጉ እየተመለከታችሁ ከሆነ አሁኑኑ subscribe ያድርጉ። የአብዛኛው ወንድ ጄኔራል የሆነ ጥያቄ ምንድን ነው?
አብዛኛው ጥያቄ ከብልት ዝግጁነት ማጣት ጋር፣ ቶሎ መጨረስ ችግርና የብልት መጠን ወይም የብልት size ጋር የተያያዙ ናቸው። በዋነኝነት እነዚህ ሶስቱ ይጠየቃሉ።
መፍትሄ ያገኛሉ?
አዎ።
እንዲሁም ብዙ ጊዜ ሲነሳ ማየው የመጠን ትልቅነትና ማነስ በወንድም ይሁን በሴት it doesn't matter የሚል ነገር አንድ ቪዲዮ ሰርተሽም ተመልክቻለሁኝ እና it does matter?
አዎ፣ እንግዲህ ምን መሰለህ አብርሽ፣ once የሰው ልጅ እድገቶች አሉት አይደለ? እነዛን የእድገት ደረጃ ካለፈ በኋላ የሰው ልጅ ሰውነት ወይም አካል እድገት የሚያቆምበት አለ። ስለዚህ ወንድ ልጅ የዘር ፍሬም ብለው የብልት ወይም የመራቢያ አካል እድገቶች በተለይ እስከ 16 ዓመታቸው ድረስ ነው ይሄ እድገት ያለው። የእሱን እድሜ ከታለፈ በኋላ ያላቸውን የብልት መጠን ከዛ በኋላ ለማስተካከል በሚዋጥም በሚቀባም መልኩ እስካሁን ሳይንስ የደረሰበት ነገር የለም። ስለዚህ matter የሚያደርገው size ሳይሆን እንዴት function ያደርጋል ያለው መራቢያ አካል ወይም ያለው የወንድ ልጅ ብልት መስራቱ ነው እንጂ ጥቅም ያለው size ኡ ወይም መጠኑ አይደለም ማለት ነው። ለዛም ነው ደጋግሜ የምናገረው፣ ብዙም ሰዎች በዚህ ምክንያት እየተሸወዱም ስለሆነ ነው።
የሚሸጡ ምናምን የሚሉ ነገሮችም በተለያየ በቴሌግራም በምናምን በግሉላ የሚላኩባቸው አጋጣሚዎች አሉ።
ልክ ነው።
ስለዚህ እነዛ ሁሉ ነገሮች fake ናቸው ማለት ነው።
Fake ናቸው። እንግዲህ ያው እኔ የማወራው ስለ modern ኡ ሳይንስ ነው አይደለ? ስለዚህ በዘመናዊ ሕክምና እስካሁን ባለው ነገር በዚህ ዙሪያ የመጡ ሕክምናዎች የሉም በሚዋጥና በሚቀባ። ነገር ግን እኛ ሀገር ባይሆንም ውጪዎች ላይ የሚሰጡ የሕክምና አማራጮች አሉ።
ለምሳሌ?
ለምሳሌ ቁመት ለመጨመር የብልትን dorsal part ብንለው ወይም ከጀርባ ያለው ላይ የሚያያይዘው ጅማት አለ። ጅማቱን በመቁረጥ ቁመት እንዲጨምር ማድረግ ወይም ከሌላ ቦታ ደግሞ ስብ ይመጠጥና ብልት ዙሪያ ላይ fat injection የምንለው እሱን መሙላት ውፍረት ለመጨመርና ቁመት ለመጨመር የሚሰጡ ሕክምናዎች ናቸው። ያው የየራሳቸው እንግዲህ ጎንዮሽ ጉዳቶች አሏቸው። በተለይ ከውፍረት ጋር የተያያዘው temporary ነው ወይም ጊዜያዊ ነው። በየጊዜው refill ሊያስፈልገው ይችላል። እንደገና መሞላት ሊያስፈልግ ይችላል። ወጥ ላይሆን ይችላል። አባጣ ጎርባጣ ሊሆን ይችላል እና ጅማቱን በሚላቀቅ ጊዜ የነበረውን ጥንካሬ ላያገኝ ይችላል። እኔ እንደ አንድ ሐኪም recommend አላደርግም። ለብልት መጠን የሚደረጉ ሕክምናዎችን አልመክርም።
ስለዚህ ጤናማ በሆነውና ተፈጥሯዊ በሆነው መሄዱ ነው።
መጠኑ አይደለም የሚወስነው፣ ይሰራል አይሰራም የሚለው ነው። Function ያደርጋል አያደርግም። የብልት ዝግጁነት ጥንካሬ አለ ወይ፣ ቆይታ ላይ እንዴት ነው የሚለው ነው ለግንኙነት matter የሚያደርገው እንጂ ያለው መጠን አይደለም።
ሴቶች በድብቅ ወይንም ብቻቸውን ሆነው struggle የሚያደርጉባቸው ሁኔታዎች አሉ። ያ ማለት ምን ማለት ነው? ለምሳሌ ሳትወደው ካገባችው፣ ይሄ ቅድመ ዝግጁነት ከሌለ፣ ሌሎች ሌሎች ተያያዥ ጉዳዮች ተከትሎ ማለት ነው። እና ብዙ ጊዜ ሴቶች ብቻቸውን struggle የሚያደርጉት ከ sexual ግንኙነት ጋር በተገናኘ ምን አለ ያጋጠመሽ፣ የሰማሽው፣ ሰዎችም የነገሩሽ?
እንግዲህ በሴቶች ዙሪያ የሴቶች ራሱን የቻለ female sexual dysfunction የምንለው ነገር አለ። ወይም የሴቶች ስንፈተ ወሲብ አጠቃላይ በአራት መክፈል እንችላለን እንዲህ አይነት ችግሮችን። የመጀመሪያው low desire የምንለው ወይም ፍላጎት መቀነስ ወይም ፍላጎት አለመኖር ችግር ነው። ሁለተኛው arousal disorder የምንለው አለ፣ የተነሳሽነት ወይም የዝግጁነት ችግር። ሶስተኛ ላይ orgasmic disorder የምንለው አለ፣ ያ ማለት ከመርካት ጋር የተያያዙ ችግሮች። አራተኛው ደግሞ dyspareunia የምንለው ወይም በግንኙነት ጊዜ አለ persist የሚያደርግ ወይም ቀጣይነት ያለው ህመም አለ ማለት ነው።
አራቱንም እስኪ እንያቸው።
እሺ፣ so low desire የምንለው እንግዲህ አንዲት ሴት በተለያየ ምክንያት ለግንኙነት ያላት ፍላጎት በሚቀንስበት ጊዜ ወይም በሚጠፋበት ጊዜ ነው። አጠቃላይ ያሉትን ምክንያቶች በሁለት መክፈል እንችላለን። Physical እና psychological ብለን ወይም የስነ ልቦና ጋር የተገናኙና ሌላ ከ hormonal ችግሮች ጋር የተገናኙ ሁኔታዎች ብለን መክፈል እንችላለን። ከስነ ልቦና ጋር ስንመጣ አንዲት ሴት ቅድም እንደጠቀስከው ማትወደውን ሰው አግብታ ከሆነ፣ እዛ የግንኙነት ሁኔታ ውስጥ የተገኘችው ምንም intimacy ከሌላት ሰው ጋር ከሆነ ምንም ፍላጎት ላይኖራት ይችላል። ወይም የነበራት past experience መጥፎ ከነበረ፣ የመደፈር ሙከራ ከነበረባት፣ trauma ከነበረው ግንኙነቱ ላይ እቺ ሴት ለግንኙነት ያላት ፍላጎት እየቀነሰ ይሄዳል። ሌላው body image የምንለው ነገር አለ። ሴቶች ላይም ቢሆን፣ ወንዶች ላይ የብልት መጠን ይሁን እንጂ ሴቶች ላይም ያላቸውን ሰውነት accept ያለማድረግ ችግር ሊያጋጥም ይችላል እና በዛ ምክንያት ማንም ሰው አይፈልገኝም፣ እኔ ለግንኙነት attract አላደርግም በሚል ፍራቻ ለግንኙነት ያላት ፍላጎት ሊጠፋ ይችላል። So ሌላኛው physical የምንለው ከሆርሞኖች ጋር የተገናኘ ችግሮች ሲኖሩ ወይም ስር የሚሰዱ ህመሞች ካሏት፣ እንደነዚህ አይነት ችግር ካሉ፣ ማህፀን አካባቢ ያሉ ችግሮች ካሉ ለግንኙነት ያላት ፍላጎት ሊጠፋ ይችላል። So የግንኙነት ፍላጎት ኖሯት አንዳንድ ሴት ደግሞ ግንኙነቱ ሊደረግ ሲባል ready አትሆንም ወይም ዝግጁ አትሆንም። ይሄን የ arousal ችግር እንለዋለን።
አሁን አንድ ሰው አንቺ ስለምትሰሪው ስራ ከሰማ በኋላ ጤናማ የሆነ የግንኙነት ህይወት ከሌለው እና በዛም ደግሞ ደስተኛ ካልሆነ፣ ሁል ጊዜ የሚያሳስበው እንደሆነ መጥቶ ቢነግርሽ እንዴት ልትረጂው ትችያለሽ?
እንግዲህ ምንድን ነው፣ ጤናማ ግንኙነት የሚለውን መጀመሪያ ማወቅ ያስፈልጋል አይደል? ስለዚህ ጤናማ የግንኙነት ህይወት ወይም የወሲብ ህይወት የሚለው ምን ምን ማሟላት አለበት የሚለውን እንዲህ። ስለዚህ የመጀመሪያው mutual respect ያለው መሆን አለበት። ግንኙነቱ የሚደረገው በሁለት ሰዎች መካከል ነው አይደል? ስለዚህ ለሁለቱም ሰዎች መከባበር ያስፈልጋል፣ ስሜት መጠባበቅ ያስፈልጋል፣ ፈቃድ ያስፈልጋል። ከዛ ደግሞ ግንኙነቱ safe መሆን አለበት። ያ ማለት በዛ ግንኙነት ማንም መጎዳት የለበትም። ማንም ያላሰበውን ኃላፊነት መውሰድ የለበትም። ለምሳሌ ሴቷ ሳታስበው እናት መሆን የለባትም። ወንዱም በተመሳሳይ አባት መሆን የለበትም። በግንኙነት የሚተላለፉ በሽቶች ማናቸውም መያዝ የለበትም። ስለዚህ safe መሆን አለበት። ከዛ happiness መኖር አለበት በዛ ግንኙነት። ስለዚህ ደስታውም share የሚደረግ መሆን አለበት። በግንኙነቱ አንድ ሰው ብቻ ተጠቃሚ መሆን የለበትም። ከዛ እርካታ ያለው መሆን አለበት ማለት ነው። ስለዚህ እነዚህ ነገሮች ሲያሟላ ግንኙነት ጤናማ እንለዋለን። ከነዚህ አንዱን ካላሟላ፣ ፈቃድ ከሌለው ጤናማ አይደለም። Safe ካልሆነ ጤናማ አይደለም። ደስታ ለአንድ ሰው ብቻ የሚሰጥ ከሆነ ጤናማ አይደለም።
እርካታም ለአንድ ሰው ብቻ ከሆነ ጤናማ አይደለም ማለት ነው። ስለዚህ ወደ እኔ ጋር ለየትኛው ሕክምና ነው የመጣው የሚለው ይወስነዋል ማለት ነው። እንግዲህ ወንድም ሴትም ሊታከም ይመጣል። እንደ ችግሮቻቸው ያለውን ነገር አይተን የህክምና አማራጮች እንሰጣቸዋለን ማለት ነው።
ወንዶች daily እንደዚህ አይነት ነገር ቢያደርጉ ችግር የለባቸው፣ ችግር የለብንም። ወደ ሴቶች ጋር ግን ስንመጣ ብዙ አይነት ነገሮች አሉ። ከሆርሞን ጋር የሚገናኝ ready አለመሆን፣ ከዛ ደግሞ ወደ ትዳር ሲገባ ደግሞ የወንድ ይጨምራል የሴት ይቀንሳል ምናምን አይነት ነገሮችን ሰማሁኝና እንደዚህ አይነት ነገር ሲያጋጥም ምንድነው መፍትሄው?
እንግዲህ ፍላጎት የሚባለው ምንድን ነው? በእድሜና ባለው ሁኔታዎች fluctuate የሚያደርግ ነገር ነው። ቋሚ ነገር አይደለም የግንኙነት ፍላጎት። አንድ ሰው የመጀመሪያ ጊዜ ላይ ጤናማ የሚባል የግንኙነት ፍላጎት ሊኖር ይችላል። ከዛ ደግሞ ሊጠፋ ይችላል፣ ሊመለስ ይችላል። ስለዚህ እድሜም ይወስነዋል። ለምሳሌ puberty የምንለው ላይ ወይም ጉርምስና ላይ ወንድም ሴትም ከፍተኛ የወሲብ ፍላጎት ሊኖራቸው ይችላል። በተለይ ወንዶች እስከ 20 አጋማሽ ላይ የወሲብ ፍላጎታቸው ከፍ እንዳለ ጥናቶች ያሳያሉ። ሴቶች ላይ ደግሞ 30 ቤት አካባቢ የወሲብ ፍላጎታቸው ከፍ ሊል ይችላል። አንዳንድ የሆርሞን መለዋወጥ ሲኖር፣ ሴት ልጅ ለምሳሌ ማረጥ ካለ፣ በመሀል መውለድ ካለ የወሲብ ፍላጎቶቿን ሊቀንሱ የሚችሉ ነገሮች ናቸው። ወንዶች ላይም የተወሰኑ ነገሮች ፍላጎት ሊቀንሱ ይችላሉ። አንዳንድ experience ኦች አሉ አይደል የሚደረጉ።
ለምሳሌ?
ለምሳሌ መጠጥ መጠጣት ሊሆን ይችላል።
መጠጥ ይቀንሳል?
አዎ ይቀንሳል።
እንዲያውም ሰዎች ከጠጡ በኋላ እንደዚህ አይነት ነገር የማድረግ probability ው ከፍተኛ እንደሆነ ደግሞ በብዙ አይነት መልኩ እንመለከታለን።
ምናልባት ከፍላጎት ጋር የተያያዘ ሳይሆን የሚሆነው ቆይታ ላይ ከመጠጥ በኋላ ብዙ ሰዎች ቆይታቸው እንደሚሻሻል ይነግሩኛል ሲመጡ። ያ ማለት ምንድን ነው? በ normal ግንኙነት መፍጠን የነበረባቸው ወንዶች ጠጥተው ስሜት ኖሯቸው ወደ ግንኙነት ከገቡ በኋላ ግንኙነታቸው ሊቆይላቸው እንደሚችል ይነግሩኛል።
ስለዚህ እንደ መፍትሄ እየተጠቀሙት ነው ያንን ነገር የሚያደርጉት።
እንደዛም ይጠቀማሉ። ያው አንዳንድ ነገሮች ስለሚገናኙ ነው እንጂ አልኮል ስለጠጡ የወሲብ ፍላጎታቸው ተነሳስቷል ማለት አይደለም። መጠጥ እንዴት ይቀንሳል የሚለውን ማየት እንችላለን። ለምሳሌ መጠጥ የሚሰራው አንጎል ላይ፣ አንጎል ውስጥ የሚያነቃቁ ነገሮችን መቀነስ ነው ስራው። Excitatory የምንላቸው ነው። Inhibitory effect ያላቸውን ነገሮች መጨመር ነው ስራው። ስለዚህ መጠጥ እየተጠጣ እየተጠጣ በመጣ ቁጥር እነዛ ተጽዕኖ ስለሚያመጡ ፍላጎት እየቀነሰ ይሄዳል። ሆርሞኖች ላይ ተጽዕኖ ያመጣል። እንግዲህ በዋነኝነት ሆርሞኖች ናቸው አይደል ለግንኙነት ፍላጎት እንዲኖር የሚያደርጉት። ስለዚህ ወንዶች ላይ ደግሞ ብዙዎቻችሁ ትሰሙታላችሁ ብዬ የማስበው የሆርሞን ስም ቴስቴስትሮን ነው። እሱ ላይ አሉታዊ ተጽዕኖ ነው ያለው። ስለዚህ የቴስቴስትሮን መጠን እንዲቀንስ ያደርጋል። እሱ ከቀነሰ No, መጠጥ
ማድረግ መጠጣት።
ቴስቴስትሮን ከቀነሰ ደግሞ ፍላጎት ይቀንሳል፣ performance ይቀንሳል፣ የብልት ዝግጁነት ጥንካሬ አብሮ ይቀንሳል ማለት ነው።
ሌሎች ሆርሞኖች አሉ?
በዋነኝነት ቴስቴስትሮን ነው ሴትም ወንድም ላይ የግንኙነት ፍላጎት እንዲኖር የሚያደርገው። ሌላ ግን የሚረዱ ሆርሞኖች አሉ፣ እንደ prolactin፣ oxytocin፣ serotonin የሚባሉ ሆርሞን አይነቶች ግንኙነት ላይ ተጽዕኖ የሚያመጡ ናቸው። ሌላ cortisol የምንለው ደግሞ የሆርሞን አይነት አለ። እሱ ደግሞ አሉታዊ ተጽዕኖ ከሚያመጣ ሆርሞን የሚመደበው cortisol የሚባል የሆርሞን አይነት ነው ማለት ነው።
ብዙ ጊዜ ደግሞ የሚነሳው ያለምንም አይነት ቅድመ ዝግጁነት ቀጥታ ወደ ወሲባዊ ግንኙነት መግባት፣ ያ ማለት ይሄ ቅድመ ግንኙነትን ወይንም ቀድሞ ማድረግ ያለባቸውን ነገሮች መነካካት፣ መተሻሸት ምናምን እንደዚህ እንደዚህ አይነት ነገሮችን ሳያደርጉ ቀጥታ ወደ ወሲባዊ ግንኙነት መግባት የሚያመጣቸውን ችግሮች ደግሞ ብናውቃቸው ደስ ይለኛል።
እንደነዚህ አይነት ነገሮች ብዙ ጊዜ ለወንዱ ብዙም ችግር አያመጣም። ለሴቷ ላይ ግን የእርካታ መዘግየት እንዳይኖራት ሊያደርግ ይችላል። ግንኙነቱ ህመም እንዲኖረው ሊያደርግ ይችላል። ያ የሚሆንበት ምክንያት ያው ቅድመ ዝግጅት የሚባለው ላይ የሴት ልጅ ሰውነት የሚሰጠው ምላሽ አለ። ከዛ ምላሽ አንደኛው በብልት አካባቢ የሚኖሩ ፈሳሾች ናቸው። እነሱ ፈሳሾች እዛ አካባቢ በደንብ እርጥበት እንዲኖር፣ ግንኙነቱ smooth እንዲሆን ይረዳሉ። ስለዚህ ቅድመ ግንኙነት ነገሩ በደንብ ካልተደረገ እዛ አካባቢ dryness ስለሚፈጠር ግንኙነቱ painful እንዲሆን ያደርገዋል። ስለዚህ ይሄ ነገር ከተደጋገመ ሴቷ ይህንን ግንኙነት avoid እያደረገች ትሄዳለች። የግንኙነት ፍላጎቷ እየጠፋ ይሄዳል ማለት ነው።
ስለዚህ ቅድመ ግንኙነት የግድ ያስፈልጋል።
ለሴት በተለይ።
ምንድን ናቸው እነዛ ግንኙነቶች?
So it depends እንደ ሰዎቹ፣ እንዲህ እንዲደረግ ብሎ የሚባል ነገር የለም። ስለዚህ ግንኙነት ላይ መነጋገር የሚያስፈልገው ለዚህ ነው። ምን ትወዳለች፣ ምን ይወዳል፣ አንዳንድ ሰው መነካካት የማይፈልግ ሊኖር ይችላል። አንዳንድ ሰው ደግሞ እሱን ምርጫ ያደረገው ሊኖር ይችላል። ግንኙነቱ በምን ያህል frequency መደረግ አለበት፣ even position discuss መደረግ አለበት። የአንድ ሰው ሀሳብና ምርጫ ብቻ መሆን የለበትም። ሴቷ የምትፈልገው ይኖራል፣ ወንዱ የሚፈልገው ይኖራል ማለት ነው። So እነዚህ ነገሮች በደንብ መወራት አለባቸው። ስለዚህ ያ ሰው የሚፈልገውን ነገር ይናገራል፣ ሴቷም እንደዛው። ስለዚህ መደረግ ያለበት እንዲደረግ እድል ይፈጥራል ማለት ነው።
እንደዚህ አይነት ግልጽ የሆኑ ንግግሮች ግን አልተለመዱም።
አዎ።
አልተለመዱም ስልሽ ጭራሽ እንደ መጀመሪያ እንዳነሳነው እንደ ብልግና፣ አሳዳጊ የበደለህ ምናምን፣ ይሄ ዱርዬ ባለጌ አይነት ነገሮች ተከታትለው ይመጣሉ። እና እንዴት ነው አንድ ሰው ጤናማ በሆነ መልኩ እነዚህን አይነት communication ሊኖረው የሚችለው?
እንዳልከው ነው፣ ትንሽ ከበድ ይላል እንዲህ አይነት topic ኦችን ለማውራት አይደል?
በሁለቱ ዙሪያ ነው ግን የሚሆነው።
ልክ ነው። Even በጥንዶች መሀል እነዚህ ነገሮች የማያወሩባቸው ብዙ ጥንዶች አሉ።
ታዲያ ይሄ ነገር ካልተወራ ግንኙነቱ የመፍረስ chance አይኖረው?
ይኖረዋል። ለዛም ነው እንደ ሐኪምም ስንመክር፣ በተለይ በዚህ ዙሪያ የምንሰራ ሐኪሞች የመጀመሪያው ነገር መነጋገር ነው። የመጀመሪያው የሕክምና step መነጋገር ነው። ጥንዶች ይህን ችግር የፈጠረባቸው ነገር ምን እንደሆነ መነጋገር፣ ይሄ እኮ ቢሻሻል እንደዚህ ልናሻሽለው እንችላለን ብሎ ማውራት። እንዴት እናውራው የሚለው ምናልባት እነዚህ መንገዶች ከረዱ simple አድርጎ conversation ኑን መጀመር አስፈላጊ ነው።
Simple እንዴት ነው?
Simple እንዴት ነው? ጥሩ ነው። ለምሳሌ ያንን ነገር ለመጀመር፣ ያንን ንግግር ለመጀመር ሲታሰብ judge በማድረግ ባይጀመር ወይም ደግሞ ከመጥፎ ነገር ባይጀመር፣ ግንኙነቱ ላይ እኮ እንደዚህ አይነት ነገር ነበር ብሎ መጥፎ ነገሩን አንስቶ ከመጀመር የግንኙነቱን ጥሩ part አንስቶ መጀመሪያ ስለሱ discuss ማድረግ፣ ያ ሰውም ቀለል ብሎ ምላሽ እንዲሰጥ ማድረግ። አለበዚያ በቁጣ ከተጀመረ፣ በመጥፎ ነገር ከተጀመረ ያኛው ሰው ላይ ከፍተኛ የሆነ ፍራቻ ነው የሚፈጥረው። ምላሽም ላለመስጠት ይችላል። እንዲህ አይነት ነገር ከሚፈጠር ደግሞ ብሎ ያን ነገር avoid ማድረግ ነው ብዙ ሰው የሚመርጠው ማለት ነው። ስለዚህ ሲወራ ጥሩ ጥሩ ያሉ experience ኦችን ቀድሞ ማውራት፣ እንዲሁም simple ሆኖ እንዳልኩ ቀለል አድርጎ ነገሮች ለምሳሌ እንደ ምሳሌ ማውራት ይቻላል። ወይ social media ላይ እኮ እንዲህ ሲወራ አይቼ እንዲህም አለ እንዴ ብሎ conversation ኑን መጀመር ይቻላል። እንዲህ እንዲህ ነገር ቢደረግ ይህን ነገር ማሻሻያ መንገድ እንዳለ ሰማሁ እኮ፣ ሊረዳን ይችላል ብሎ ነገሮቹን ቀለል ባለ መልኩ፣ በተለይ አስተያየት ተቀባዩን ሰው በማይጎዳ መልኩ መሆን አለበት። አለበዛ የሚፈጠረው frustration ነገ ላይ ያ ግንኙነት ሊደረግ ሲል ያ ነገር ነው በአይምሯቸው የሚፈጠረው። እንዲህ ይፈጠር ይሆን፣ እንዲህ ይለኝ ይሆን፣ እንዲህ ትለኝ ይሆን በሚል ያኔ ደግሞ performance anxiety የምንለው ነገር ይመጣል። ልክ ግንኙነቱ ላይ ብቁ ነኝ ብቁ አይደለሁም የሚል ጥያቄ ውስጥ ይገባሉ። ሰውነታችን ደግሞ automatically respond ያደርጋል። ሰው ልክ እንዲህ አይነት ሁኔታ ውስጥ ሲገባ፣ ፍራቻ ውስጥ ሲገባ ሰውነት የሚሰጣቸው ምላሾች አሉ። እነሱ የበለጠ የነበረውን ሁኔታዎች የማባባስ አቅም አላቸው ማለት ነው። ስለዚህ መነጋገር የመጀመሪያው ሕክምና ነው።
አሁን በወንድ ልጅ ለምሳሌ በሚወዳት ሴት ድሃ እንደሆነና ገንዘብ እንደሌለውና በግንኙነት ወቅት እንደማይችል መነገር morally ከሚጎዱ ነገሮች ውስጥ አንደኛው እሱ ነው። So እንደዚህ አይነት ነገሮች እንዳልሽው ሲጀመር ከጥሩ ነገሩ መጀመሩ አሪፍ ነው። ነገር ግን ከጥሩ ነገሩ መጀመሩ እንዳለ ሆኖ ካላወቀውስ፣ ያ ሰው ምን ችግር እንዳለበት ቀድሞ ካላወቀው?
እንግዲህ እሱ ነው ችግሩ። ባለቤቱ ብዙ ጊዜ aware ሳይሆን እኔ ጋ ከሚመጡትም ታካሚዎች ለምሳሌ ባል ይመጣና ሚስቴ ምንም ስሜት የላትም፣ ለመታከምም ይሄ ችግር እንዳለባት አታውቅም የሚሉ ሰዎች ይኖራሉ። ወይ ሴቶች ይመጡና ደግሞ ባሌ ቶሎ መጨረስ ችግር አለበት፣ ይሄ እንዳለበት ግን አያስተውልም፣ እኔ ባለመርካት ችግር ውስጥ ነው ያለሁት የሚሉ ሴቶች ይኖራሉ። So ህመምን ማወቅ ራሱ ቅድም እንዳልኩ መነጋገር የመጀመሪያ ሕክምና እንደሆነ ህመምን ማወቅም አንደኛው የህክምና step ነው። ያ ሰው ባለቤቱ ካላወቀው ደግሞ ያኛው ሰው smooth በሆነ way ቢነግረው የተሻለ ነው የሚሆነው። እንዲህ እንዲህ አይነት ነገር እኮ እየተፈጠረ ነው፣ እንደዚህ እንደዚህ አይነት ግንኙነት ላይ ያሉ ቅሬታዎች አሉኝ ብሎ ሌላ conflict የሚፈቱበትን መንገድ፣ ሌላ አለመግባባቶች የሚፈቱበትን መንገድ ለዚህኛው መሆን የሚችል ነገር ነው። ስለዚህ እነዚህ አይነት ልምምዶች ቢለመዱ የተሻለ ይሆናል የግንኙነት ህይወታቸው ማለት ነው።
ከግንኙነት በኋላ ጀርባ ተሰጣቶ መተኛት፣ ለመተያየት ብዙ ፍላጎት ማጣት፣ መደባበር፣ እንደዚህ አይነት ነገሮች ሲያጋጥሙ ምን አይነት መፍትሄዎች ናቸው መወሰድ ያለባቸው?
ግንኙነት phase ኦች አሉት። ለምሳሌ የመጀመሪያው excitement phase የምንለው አለ። ወንዱም ሴቱም ለግንኙነት ዝግጁ ሲሆኑ ሰውነት አካባቢ የሚታዩ ለውጦች፣ ከዛ plateau phase አለ፣ ከዛ orgasm፣ ከዛ resolution phase የምንለው ወይም ግንኙነቱ ካለቀ በኋላ ሰውነት ወደ ራሱ ወደ normal ወደ ነበረ ሁኔታ የሚመለስበት ነው። እንግዲህ በነዛ የግንኙነት phase ኦች ላይ የሚለቀቁ ሆርሞኖች አሉ። ለምሳሌ ዶፓሚን የሚባለው፣ happy hormone የሚባለው በጣም surge የሚያደርግበት፣ በጣም ከፍ የሚልበት ነው በዛ ጊዜ ማለት ነው። Oxytocin በጣም ከፍ ይላል። ስለዚህ ሴቶች ጋርና ወንዶች ጋር ይሄ ሆርሞን ከፍ ብሎ orgasm ላይ ደርሰው ወይም እርካታ ላይ ደርሰው resolution phase ላይ ደግሞ ሆርሞኖቹ ከፍ ብሎ የነበሩት እየቀነሱ ነው የሚመጡት። ስለዚህ እነ ዶፓሚን በጣም ከ baseline በታች ሊወርዱ ይችላሉ። ከዛ prolactin የሚባለው ሆርሞን ደግሞ እሱን compensate ለማድረግ ከፍ ሊል ይችላል። በእነዚህ ሆርሞን imbalance አማካኝነት ወንዶች ላይም ሴቶች ላይም የተለያዩ ስሜቶች ሊንጸባረቁ ይችላሉ። ወንዶች ላይ ከሚንጸባረቁት ምልክቶች ቁጡ ቁጡ የመሆን ሊሆን ይችላል። ያለመፈለግ፣ ሴቷን ያለማየት ስሜት ሊሆን ይችላል። ሴቷ ደግሞ ብቸኝነት ይሰማታል። So ያን ብቸኝነት ደግሞ ለመወጣት መታቀፍ ትፈልግ ይሆናል። የወንዱን support ትፈልግ ይሆናል። ከዛ ይሄ ስሜቱን ካየው ይቃረናል። ስለዚህ ለምን ተቃረነ የሚል ደግሞ ፍራቻ ውስጣቸው ይፈጠራል። ስለዚህ ሴቷ አይወደኝ ይሆን እንዴ ትላለች። ለዚህ ጉዳይ ብቻ ነው እንዴ ፈለገኝ ትላለች። ለዛ ጉዳይ ብቻ ላይሆን ይችላል። በእነዚህ ሆርሞን imbalance አማካኝነት እንዲህ አይነት ችግሮች ሊመጡ ይችላሉ ማለት ነው። So እነዚህ ነገሮች discuss ማድረግ ያስፈልጋል። ግንኙነቱም ሲደረግ intimate ከሆነ ሰው ጋር ቢደረግ የተሻለ ነው የሚሆነው። በጣም ከሚዋደድ ከሚከባበር ሰው ጋር ግንኙነቱ ቢደረግ እነዚህ ነገሮች የመከሰት እድላቸውን ይቀንሰዋል። ሊከሰትም ይችላል፣ ግን እንዳልኩ እድሉን ይቀንሰዋል። So እንዲህ አይነት ችግሮች የሚመጡት ከሆርሞን imbalance፣ ከግንኙነት በኋላ ከሚፈጠር የሆርሞን መቀነስና መጨመር ጋር በተያያዘ ምክንያት።
መቼ ነው መጀመር ያለበት?
መቼ ይጀመር ትላለህ? እስኪ እንዲሁ እንደ ሰውኛ ሐኪም እንኳን ባትሆን።
ዝግጁ የምንሆነው 18 ዓመት በኋላ ነው ሰውነታችን ለእንደዚህ አይነት ነገር ዝግጁ የሚሆነው ብዬ አስባለሁኝ። እና ወደ ፍቅር ህይወት ከተገባ በኋላ ወይ ደግሞ እኔ personally ወደ ትዳር ከተገባ በኋላ prefer ከሚያደርጉት ውስጥ ነኝ። ግን የትኛው ነው የሚመከረው?
እንግዲህ ይሄ ነው የሚባል የእድሜ ቁጥር አይወጣለትም። ግን ምንድን ነው፣ ቅድም እንዳልከው አንድ ሰው በቂ ነው የሚባለው ለመወሰን ራሱ 18 ዓመት ነው አደለ? So ግንኙነትም ሲደረግ ኃላፊነት መውሰድ የሚችል ሰው ቢሆን ይመረጣል። So ኃላፊነት ስንል በአስተሳሰብ mature የሆነ ሰው ሊሆን ይችላል፣ ውሳኔ ማድረግ፣ financially responsible መሆን የሚችል ሰው። ስለዚህ ያ ሰው whenever ready ነኝ ብሎ በሚያስብበት ጊዜ ግንኙነት ማድረግ መጀመር ይችላል።
Financially responsible?
Yes.
ምን ያገናኘዋል?
So ከግንኙነቱ በኋላ ሊፈጠሩ የሚችሉ ነገሮች አሉ። So ልታረግዝ ትችላለች አንዲት ሴት፣ በሽታ ሊይዛት ይችላል አንዲት ሴት ከግንኙነት በኋላ። ስለዚህ እነሱን ነገር ኃላፊነት ወስዶ handle ማድረግ የሚችሉ ሰዎች መሆን አለባቸው ወደዚህ ግንኙነት ሲገቡ። ስለዚህ ለእነዚህ ጉዳዮች ደግሞ አቅም ያስፈልጋል።
ስለዚህ አቅማችሁን አደራጅታችሁ ግቡ።
አዎ።
አሁንም ውይይታችን እንደቀጠለ ነው፣ አልጨረስንም። ነገር ግን እስኪ እስካሁን የተማራችሁትን ነገር አንድ ጊዜ comment ላይ ጻፉልን። ከዚያም ደግሞ subscribe ማድረጋችሁን እርግጠኛ ሁኑ። መልካም ቆይታ። ምናልባት አሁን ለምሳሌ ደም ሲሰጥ ተመሳሳይ የሆነ የ blood type ሲሆንና ተቀባይና ሰጪ ሲኖር ነው። ካልሆነ ሌላ የተቃራኒ ከሆነ ያንን ደም automatically ይመልሰዋል። ልክ እንደዛ በትዳር በ sexual ግንኙነት ወቅት ወደ ልጅ እንዳይመጣ ሁለቱም፣ አንድ የሰማሁት ነገር ነበርና ሚስትም ወይንም ሴቷም ከሌላ ወንድ ጋር sexual ግንኙነት ብታደርግ ልጅ መፈጠር chance አለው። ወንዱም ልክ እንደዛው ከሌላ ሴት ጋር ቢያደርግ ልጅ የመፈጠር chance አለው። ሁለቱ ግን ሲያደርጉ reject ይደረጋል። እንደዚህ አይነት ነገር ሲያጋጥምሳ ምንድነው መፍትሄው?
So ለምንድን ነው በሁለቱ መካከል ልጅ ያልተፈጠረው ነው? So ጽንስ ለምንድን ነው የማይፈጠረው የሚለው የተለያዩ ምክንያቶች አሉት፣ ወይም መካንነት የምንለው ማለት ነው። ስለዚህ
ከሌላ ሰው ጋር ግን አለ።
ያው አንዳንድ የሚገናኙ ነገሮች አሉ አደለ?
Happen ሲያደርጉ በቃ ልክ ነው ብለን ከእሷ ነው መውለድ ያልቻለው ሌላ ሰው ጋር ሲሄድ፣ ስለዚህ ማን ነው መውለድ ያልቻለው? አሁን ይሄ ራሱ ትልቅ issue ነው። አብዛኛውን ጊዜ ሁሉም ወንድ መውለድ እንደሚችል ነው የሚያስበው። የወንድ መካንነት አለ። የወንድ ማረጥ እንዳለ ታውቃለህ?
እናርጣለን።
ያው ማረጥ የሚለው ቃል ምናልባት በደንብ ባይፈታውም በአማርኛ አለ፣ ግን ዞሮ ዞሮ
ማረጥ ምንድን ነው?
ማረጥ ማለት menopause ወይም መውለድ አለመቻል ማለት ነው። So ሴቶች ላይ common ነው ማረጥ ሲባል። አንዲት ሴት 45 ዓመት እና ከዛ በላይ ከሆነች የማረጫ እድሜዋ እንደደረሰ ያስታውቃል።
ወንድሳ?
ወንዶች ላይ ማረጥ አለ። Andropause ይባላል። አለው፣ የእድሜ ክልል አለው። Andropause ይባላል። እንግዲህ andropause ማለት እንዳልኩ ትክክለኛ ፍቹ ማረጥ ላይሆን ይችላል፣ ግን መውለድ አለመቻል ነው። ያው 40 ዓመትና ከዛ በላይ ከሆናችሁ በኋላ በየአመቱ ሆርሞናችሁ 1% እየቀነሰ ይሄዳል። ሆርሞናችሁ ደግሞ ከቀነሰ በዋነኝነት የዘር ፈሳሽ ወይም sperm የሚለው እንዲመረት ሆርሞን ቴስቴስትሮን ነው አስፈላጊ ሆነ። በየአመቱ እየቀነሰ ከሄደ ምርት እየቀነሰ ይሄዳል። ፈሳሽ ስላለ ብቻ ደግሞ አይረገዝም። በቂ ፈሳሽ መኖር አለበት። በአንድ ግንኙነት መለቀቅ የሚገባቸው in millions sperm ሴሎች አሉ። ያ ማለት በትንሹ ወደ 16 ሚሊየን expect ይደረጋል አንድ ጽንስ እንዲፈጠር።
ከወንዱ የሚለቀቀው ማለት ነው።
ከወንዱ በአንድ ግንኙነት ማለት ነው።
ስለዚህ ከ16 ሚሊዮን ነው አንዱ
በታች አንዱ ነው ጽንስ የሚፈጥረው። ከዛ በታች ያለ የዘር ፈሳሽ ጽንስ እንዳይፈጠር ምክንያት ይሆናል ማለት ነው። ስለዚህ ሆርሞናችሁ እየቀነሰ ሲመጣ andropause የምንለው አለ። ወይም እንግዲህ አቻ ከተገኘለት የወንዶች ማረጥም አለ ልል ነው።
መፍትሄ አለው?
አዎ፣ መፍትሄ አለው። እንግዲህ ሆርሞን መቀነሱን ያመጣውን ምክንያት ታውቆ እሱን ማከም ነው ወይም ሆርሞኑን replace ማድረግ ነው የዘር ፈሳሽ ምርት እንዲኖር። የዘር ፈሳሽ ምርመራ ሲደረግ የሚታዩ ነገሮች አሉ። ስለዚህ የዘር ፈሳሹ ላይ ያለውን ችግር ታይቶ የዘር ፈሳሹን ማበልጸጊያ የሚሰጡ መድኃኒቶች አሉ።
ከዛ በኋላ ወደ ቀድሞ ይመለሳል ወይንስ probability ነው የሚኖረው?
Probability ነው። ያው እንግዲህ ከዛ በኋላ follow up እየተደረገ ይታያል። በምን ያህል መጠን ጨመረ የሚለው እየታየ ጽንስ የሚፈጠርበት ደረጃ ደርሷል ወይ ተብሎ ይታያል። ያው ከግንኙነትም ውጪ ያሉ ጽንስ መፍጠሪያ መንገዶች አሉ። ግን ያው በግንኙነት ጽንስ እንዲፈጠር ከተፈለገ የሚካሄደው የሕክምና አማራጭ ነው። So ምን መሰለ፣ አሁን እዚህ ጋር ምናልባት ሊሆን የሚችለው ወንዱ የማስረገዝ አቅም ይኖረዋል። ሴቷ በተለያየ ምክንያት ችግር ሊኖርባት ይችላል። ስለዚህ ወንዱ ሌላ ቦታ ሲሄድ እርግዝና ሊፈጠር ይችላል።
ግን የሴቷንም ነው actually ወደ ሕክምና ቦታ ሄደው ነው ያንን ነገር ራሱ ያረጋገጡት። እርስ በርስ ነው reject የሚደረገው።
I'm not sure፣ እንደዚህ አይነት ሰምቼ ራሱ አላውቅም። የሚገርም የእርስ በርሳቸው reject ተደራርጎ ጽንሱ ነው fail የሚያደርገው ከናካቴው ነው?
Fail ነው የሚያደርገው።
Fail ማ ሊያደርግ ይችላል። ጽንስ አይፈጠርም ያልክ መስሎኝ ነው። ማርገዝ አትችልም። እሱ ሊፈጠር ይችላል። የተለያዩ ምክንያቶች አሉት።
Fail የሚያደርግባቸው ምክንያቶች ምንድን ናቸው?
ለምሳሌ በጣም ብዙ ሰው የሚያውቀው ሾተላይ የደም አይነታቸው የሴቷ RH negative ከሆነ የወንዱ RH positive ከሆነ፣ RH positive እና negative ማለት ለምሳሌ ደም ምንድን ነው? አንተ የደም አይነት?
A plus።
Plus። Plus is RH የምንለው RH factor ነው። Plus እና negative አለ። ስለዚህ አንተ ሚስት ምናልባት B minus ልትሆን ትችላለች። So ጽንስ በሚፈጠርበት ጊዜ either ሊሆን የሚችለው plus ነው ወይ minus ነው አይደለ? መሆን የሚገባው ግን ችግር እንዳይፈጠር minus ነው። የእናቱን ቢይዝ ነው የተሻለ የሚሆነው። አለበዚያ ሰውነት እንደ foreign body ነው የሚያየው ወይም እንደ ውጭ አካል፣ እንደ አደገኛ ነገር ነው የሚያየው ጽንሱን። ስለዚህ ጽንሱን attack ሊያደርገው ይችላል። ጽንሱ ሊወርድ ይችላል።
ስለዚህ probability ይኖረዋል።
ሕክምና አለው።
ሕክምና አለው ራሱን የቻለ።
አማራጭ አለው። አዎ፣ እንደዚህ አይነት ችግር ያለባቸው ሴቶች እርግዝናው ሂደት ላይ የሚሰጥ መርፌ አለ። ከዛ ከወለድሽ በኋላ ደግሞ የልጁ የደም አይነት ይታይና በዛም የሚሰጥ መርፌ አለ። ያ የሚጠቅመው next pregnancy ላይ ችግር እንዳይፈጠር ማለት ነው።
ብዙ ጊዜ ሰዎች ስለ sexual ግንኙነት ሲባል አእምሯቸው ላይ ቀድሞ የሚያስቧቸው ነገሮች አሉ። Actually ደግሞ ሲያደርጉትና መሬት ላይ ደግሞ ያለው ነገር ደግሞ ሌላ ነው። So እንደዚህ አይነት ነገሮች እንዳይፈጠሩ ወይንም ደግሞ ያሰቡትን ነገር በአካል ሲያገኙት የፈለጉት አይነት ደስታና እርካታ ደረጃ ላይ አይደርሱም።
ከዛ ያንን ነገር ሙሉ ለሙሉ መጥላት፣ ከዚህ በኋላ አላደርግም ምናምን የሚሉ አይነት ነገሮች ሲወራ ሰምቻለሁኝ። እና አንድ ሰው like እንዴት አድርጎ ነው ማሰብ ያለበት? Sexual ግንኙነት ሲባል ምን ማለት ነው?
ግንኙነት የምንለው በሁለት ተቃራኒ ጾታ መካከል የሚደረግ ነው። ይሄ ሲደረግ ደግሞ አግባብ የሆኑ መደረግ ያለባቸው ቦታዎች አሉ። ጤናማ የምንለው intercourse penile to vaginal penetration ነው። ያ ማለት ወንድና ሴት መካከል የሚደረግ ነው ማለት ነው። So እንግዲህ ይህንን ነገር ሲታሰብ መደረግ ያለበትን ቅድም እንዳወራነው ሁኔታ መሟላት መቻል አለበት። ምንም ነገር ቢፈጠር handle መደረግ የሚችልበት position ላይ መሆን አለበት ያ ሰው። አብዛኛውን ጊዜ ይሄ በአይምሮ ውስጥ የሚፈጠረው ፍራቻ የሆነ ነገር ቢፈጠር፣ እንዲህ ቢፈጠር በምን way አመልጥበታለሁ፣ በምን way ወጣዋለሁ ወይም እወጣዋለሁ የሚል ፍራቻ ስለሚኖራቸው፣ ለምሳሌ ግንኙነቱ ሲደረግ መጀመሪያ ላይ ሴቷ ህመም ቢኖራትስ የሚሉ ሰዎች አሉ። በከፍተኛ ሁኔታ ብትደማስ፣ በትክክል ግንኙነቱን ማድረግ ባልችልስ፣ ብጎዳትስ ማለት ነው የሚሉ አሉ።
ይሄ negatively ነው የሚያስበው።
አዎ። እነዚህ ነገሮች እንኳን happen ቢያደርጉ መወጣት እችላለሁ ወይ የሚል የአስተሳሰብ ብቃት ላይ መገኘት አለበት፣ ይህንን ግንኙነት ለማድረግ ማለት ነው። ሌላ ጤናማ የሆነውን ግንኙነት ምን ማለት እንደሆነ አብዛኞቻችን ያው በትምህርትም ባይሆን ከምንሰማው እናውቃለን። ስለዚህ እሱን ለማድረግ ደግሞ ራስን ማዘጋጀት ያስፈልጋል። ጤናማ ያልሆኑ ሌላ የግንኙነት አይነቶች ስላሉ ማለት ነው። So በዛ አቅጣጫ ውስጥ ሆኖ ይህንን ግንኙነት ከተቃራኒ ጾታ ጋር መደረግ ባለበት አግባብ ማድረግ እንግዲህ that sexual intercourse።
Okay፣ ይህንን ያነሳሁት ለምንድን ነው? ብዙዎቹ ዓለም አቀፍ ላይ ያሉ ፊልሞችም ቪዲዮዎችም even የሀገር ውስጥ ፊልሞችም ይሄ ከቪዲዮ ጋር በተገናኙ ጽሁፎች እንደዚህ እንደዚህ የሚታዩት ነገር ወደ እንደዚህ አይነት ነገር የሚገፋፉ ናቸው። መገፋፋት ብቻ ሳይሆን ትክክል የሆኑ እዛ ላይ የሚታዩት እንደሆኑ አድርገው ነው የሚያሳዩት። እና ያ ደግሞ ምን አይነት ነገር ያመጣል? እዛ ላይ የሚታዩት ሰዎቹ ላይ የሚንጸባረቁት expression ኖች ወንዱ ላይ ሊሆን ይችላል፣ ሴቷ ላይ አገኘዋለሁ የሚል ነገር ይኖርና ወደ actual ወደ ሆነው መሬት ላይ ወዳለው ወደ ግንኙነቱ ሲገባ ግን እዛ ጋር ያዩት አይነት feeling አይኖርም። ሴቷ ከሆነ ህመም ሊኖር ይችላል። ያንን ነገር እዛኛው ላይ አያንጸባርቁትም። እና እንደዚህ አይነት ነገር ሲያጋጥም ምን አይነት መፍትሄ መወሰድ አለበት?
እንግዲህ አሁን ያልከው ነገር ምናልባት ከራቁት ቪዲዮዎች ወይም ምስሎች ጋር በተገናኙ ነገሮች እዛ ጋር ያለውን ነገር እዚህ ጋር practically ለማምጣት የሚሞከርበት ሁኔታ ነው። So fulfilling sex የምንለው ነገር አለ። So ምን ማለት ነው? ያ ማለት happiness ያለው፣ ደስታ ያለው፣ እርካታ ያለው፣ እንዲሁም respect ያለው በመካከል በጥሩ አቅም የሚደረግ fulfilling sex ይባላል። ስለዚህ አንድ ሰው ማወቅ ያለበት ግንኙነቱ እዛ ጋ ያለው ሳይሆን እነሱ ሲያደርጉት ደስታ አለው ወይ፣ ሲያደርጉት እርካታን experience አድርገዋል ወይ፣ በሁለቱም መካከል ሲደረግ smooth የሆነ relationship ሰጥቷቸዋል ወይ፣ ያንን ነገር እንዲቀጥሉበት እድል አመቻችቷቸዋል ወይ የሚለውን ነው ማሰብ ያለባቸው እንጂ እዛ ጋ ያለውን እዚህ ጋር ለመተግበር የሚያስቡ ከሆነ፣ በተለይ ወንዶች ላይ ብዙ ጊዜ የማየው ምንድን ነው፣ የራቁት ቪዲዮዎችና ምስሎች ካዩ በኋላ መጠን ላይ ያለ insecurity ያጋጥማቸዋል።
ትንሽ መስሎ ይሰማቸዋል የራሳቸው።
ይሰማቸዋል። ምክንያቱም ለምስል የሚቀርቡት ወንዶች ተመርጠው ነው ለዛ purpose። ከዛ editing ይኖራል። እንደምታውቀው እኛ ሀገር እንዲህ አይነት ነገር ስለማይሰራ የሰለጠነው ዓለም ለነዛ ማሳደጊያ መንገዶች የሚጠቀሟቸው ብዙ ሕክምና አማራጮች አሏቸው እና ለዛ purpose በተመረጡ ወንዶች ነው እነዛ ነገር የሚሰሩት። ከዛ ግንኙነቱም ሲደረግ ቆይታውም ላይ ብትል የሚደረጉበትም ሁኔታዎች ብትል በ editing በእነሱ በተጠና መንገድ የተደረገ ነው። አንድ ሰው ይህንን በደንብ aware መሆን አለበት። እዛ ጋ ያለው እዚህ ጋር መጥቶ መሬት ላይ ሊወርድ እንደማይችል ማለት ነው። ስለዚህ ባለው መጠን ካለው የትዳር አጋር ጋር እንዴት ደስተኛ የሆነ ግንኙነትን እንፈጥራለን የሚለው ራሳቸው ላይ መስራት አለባቸው ማለት ነው።
ማየት ጥቅም አለው እንዴ?
ማየት ጥቅም ሳይሆን ጉዳት ነው ያለው። ካየክ በኋላ next step ምንድን ነው የምታደርገው? በተለይ ካላገባክ እሱ ከፍተኛ ጉዳት ያመጣል። ቀጥሎ ወደ ግለ ወሲብ ነው የሚያመራው። እነዚህ ነገሮች በተደጋጋሚ ማየት ስሜት ቀስቃሽ ናቸው።
ስለዚህ ሰውነት ውስጥ ያለውን የግንኙነት tension ማብረጃ መንገዶች ነው የምትፈልገው። ስለዚህ እነዚህ ሰዎች ወዴት ይሄዳሉ? ወደ ግለ ወሲብ ወይም ደግሞ ወደ commercial sex workers ወደሆኑ፣ ግንኙነቱን በገንዘብ ሊያገኙበት ወደሚችሉበት area እንዲሄዱ ይገፋፋቸዋል።
ስለዚህ ጉዳቱ ነው ጉዳት ነው እንጂ ያለው ጥቅም የለውም። አንድ የፍቅረኛሞች ወይንም የትዳር አጋር ባል ሚስቱን የእርካታ ደረጃዋን ከፍ ለማድረግ ወይንም እንድትረካ ምን ማድረግ አለበት? ወይንም የ orgasm level ላይ ለማድረስ ምን አይነት step ኦችን መከተል አለበት?
ሚስቱን መጠየቅ ይኖርበታል።
ቀድሞ።
ቀድሞ ግንኙነት እንዴት ሲሆን ነው የምትፈልጊው? የነበራቸውን experience ጥሩና መጥፎን compare ማድረግ ያስፈልጋል። የቱ የቱ ግንኙነት ላይ የተሻለ feeling ነበረሽ? የትኛው ግንኙነት ደስታን ሰጠሽ? የትኛው ግንኙነት ጥሩ አልነበረም የሚለውን በደንብ ማውራት ያስፈልጋል። እንግዲህ እርካታ ችግር የተወሰኑ ሴቶች ላይ የምናየው ችግር ነው። በተለይ ደግሞ የተገረዘች ሴት ከሆነች ያለመርካት እድሏ ከፍ ያለ ይሆናል። ስለዚህ የሴትን ልጅ anatomy ማወቅ ከመነጋገር ቀጥሎ በጣም ወሳኝ ነገር ነው።
ለምሳሌ አሁን ሲነጋገሩ በልጅነት ጀምሮ ያለውን ታሪክ ነው ወይንስ በዛ ጉዳይ ላይ ብቻ ነው፣ ስለ sexual ግንኙነት ብቻ ነው ማውራት ያለባቸው? Or ከልጅነት ጀምሮ ማለት even በልጅነት ተደፍረው ከነበረ፣ trauma ካለ፣ እንደዚህ እንደዚህ አይነት ነገሮች ጭምር ነው መወራት ያለበት?
አጠቃላይ እኔ recommend የማደርገው አጠቃላይ ያለ የግንኙነት history discuss መደረግ አለበት። Past history ከነበራቸው፣ አሁን ላይ ያሉ ጥንዶች ከዚህ በፊት የነበራቸው ልምምዶች ከነበሩ እነሱን ልምምዶች አሉታዊ በሆነው ሳይሆን ሊጠቅማቸው በሚችል መንገድ discuss መደረግ አለበት።
ለአንደኛው ግን insecure የሚያደርግ ቢሆንስ?
Further ነው እንደውም insecure እየሆነ የሚሄደው ያ ሰው አሁን ካልተነጋገሩ ግንኙነቱ ከተደረገ በኋላ ሴቷም የሚኖራት ምላሽ፣ ወንዱ የሚኖረው ምላሽ ይኖራል።
ካልተነጋገሩ።
ምንም አለመነጋገር ነው የበለጠ አስደስቻታለሁ አላስደስትኳትም የሚል ትልቅ ጭንቀት ውስጥ የሚገባ ወንዶችም ቢሆኑ ማለት ነው። ከዛ ቀስ እያለ በተግባር ነው የሚገለጠው አይደለም። ከዛ በኋላ ግንኙነቱን አለመፈለግ ውስጥ ልትገባ ትችላለች። እሱ ደግሞ ወንዱ ላይ ደግሞ የሚፈጥረው ሌላ ጫና ይኖራል።
ግንኙነቱን ማቋረጥ ደረጃ የሚያደርስ ቢሆንስ? ያ ማለት ለምሳሌ ከዛ በፊት ያለው history ከብዙ ሰዎች ጋር ወይም ከብዙ ወንድ ከሆነ ከብዙ ሴቶች ጋር፣ ሴት ከሆነች ከብዙ ወንዶች ጋር እንደዚህ አይነት ልምምድ ከነበረ ያንን ነገር ግልጽ ሆኖ ማውራቱ ግንኙነቱ እንዲቋረጥ አያደርግም?
ስለዚህ ሲወራ ጥንቃቄ ማድረግ ያስፈልጋል። ለአሁን ላለው ግንኙነት ሊጠቅም የሚችሉ ነገሮችን discuss ማድረግ ያስፈልጋል። ለምሳሌ አንዲት ሴት የመደፈር ሙከራ አጋጥሟት ከነበረ ከፍተኛ trauma ነው ያጋጥማት። ስለ ግንኙነት ያላት አስተሳሰብ ከዛ በኋላ አሉታዊ ነው እየሆነ የሚሄደው። ስለዚህ እኚህን ነገሮች ማውራት ነገሮችን እንዲቀል ያደርጋል። እንዳልከው ግን እንደዚ አይነት experience ኦች ካሉ እነሱን ነገሮች hold ማድረግ ሊያስፈልግ ይችላል። ሊጠቅማቸው የሚችሉ ነገሮችን መነጋገር። ለምሳሌ አንዲት ሴት መሳም ትፈልግ ይሆናል። ወንዱ ደግሞ ከግንኙነቱ በፊት ያንን ላያደርግ ይችላል። መነካካት ትፈልግ ይሆናል። ቅድም እንዳልነው የቅድመ ግንኙነት ዝግጁነት ላይ የምትመርጣቸውን ነገሮች በደንብ መነጋገር ያስፈልጋል ማለት ነው። የሴት ልጅ አፈጣጠር ማወቅ ደግሞ ለዚህ በደንብ ይረዳል። ሴት ልጅ ለግንኙነት ዝግጁ ስትሆን ምን ምን ነገሮች ይፈጠራሉ? ለምሳሌ የጡቶቿ መወጣጠር ሊያጋጥም ይችላል። ብልት አካባቢ ከፍተኛ የደም ፍሰት ስለሚኖር ፈሳሽ ይኖራል። የብልት አካባቢ ማበጥ ይኖራል። Clitoris የምንለው ወይም የሴት ልጅ ዋነኛው የስሜት part ያላት እሱ አካባቢ ማበጥ ይኖራል ማለት ነው። So እነሱን ነገሮች በደንብ ማወቅና stimulate ማድረግ ያስፈልጋል። ከግንኙነቱ በፊት ሴቷን በደንብ ዝግጁ ማድረግ ግንኙነቱ በሚደረግበት ሰዓት ላይ እርካታ እንድትደርስ ከፍተኛ አስተዋጽኦ ስለሚያመጣ ማለት ነው። So በዛ መልኩ ያለውን ነገር discuss ማድረግ፣ ምን መደረግ እንዳለበት መወያየትና ያንን ነገር ማድረግ ግንኙነቱን ሴቷ ላይ የሚፈጥረውን ደስታ እንዲጨምርላትና እርካታ ላይ እንድትደርስ ሊያደርጋት ይችላል። ሌላው እዚህ ጋር መጥቀስ የምፈልገው የተገረዙ ሴቶችን ነው። So እንግዲህ ግርዛት sensitive part ኡን ቆርጦ ማውጣት ነው። እነዚህ ሴቶች ለግንኙነት ያላቸውም ስሜት ሊቀንስ ይችላል። ያለመርካትም ችግር ሊያጋጥማቸው ይችላል። So እንግዲህ G spot የምትባል ነገር አለች። ትንሽ controversial ናት አፈጣጠሯ ወይም anatomy ዋን ለማግኘት። ስለዚህ እሷን anatomy ማወቅ ያስፈልጋል፣ ሴቷን ልጅ ለግንኙነት ዝግጁም ለማድረግ እርካታ ላይ እንድትደርስም እንዲረዳት ማለት ነው። በዚህ መልኩ ሴቷንም እርካታ ላይ ማድረስ ይቻላል ግንኙነቱ ላይ።
ይሄ body shaming ምናምን በሚፈጠርበት ጊዜ ያንን እንዴት ነው ማስተካከል ወይንም ደግሞ ቦርጫም ሊሆን ይችላል or አንዳንድ የሰውነት አካላቶች መተለቅ፣ ማነስ፣ እንደዚህ እንደዚህ አይነት ነገሮች በሰውነት አካል ላይ የመጡ፣ በአፈጣጠር ሊሆን ይችላል፣ ከጊዜ በኋላ ሊሆን ይችላል። እንደዚህ አይነት ነገሮች ሲኖሩ በምን አይነት መልኩ ነው ይሄንን ነገር መወጣት የሚቻለው?
እንግዲህ ስላለን ሰውነት ያለን አመለካከት በተለያዩ factor ኦች influence ሊደረግ ይችላል አይደል? አሁን society ው የራሱ beauty standard ኦች አሉት። ለወንድ ተብሎ የሚወጣ አለ። እንደዚህ እንደዚህ የሆነ ወንድ attractive ነው ተብሎ፣ ሴት እንደዚህ ቅርጿ መሆን አለባት ቆንጆ ለመባል ተብሎ የሚወጡ ስታንዳርዶች አሉ። እነሱ የራሳቸው የሆነ ተጽዕኖ ያመጣሉ። አይምሯችን ውስጥ ደግሞ ምንስለው beauty አለ በራሳችን ማለት ነው። አንዳንዱ እኮ unrealistic ነው ጭራሽ የምንስለው።
የለም ምድር ላይ።
አዎ። እንደነዚህ አይነት ተጽዕኖዎችም የራሳችንን ያለን ምስል አሉታዊ የሆነ image እንድንቀርጽ ያደርገናል እና በዛ ምክንያት ተፈላጊ እንዳልሆንን አይነት ስሜት ውስጥ ልንገባ እንችላለን። ብቸኝነትን ልንመርጥ፣ ከዛ ድባቴ ውስጥ ልንገባ እንችላለን ማለት ነው። ስለዚህ የምመክረው እኔ መጀመሪያ self awareness ነው። ራሳችንን በደንብ ማወቅ ያስፈልጋል። ቅድም እንዳልኩ after all ያለን መጠን አይደለም matter የሚያደርገው፣ እንዴት function እናደርጋለን ነው። ያሉን ነገሮች በትክክል መስራት ይችላሉ የሚለው ላይ ነው። ስለዚህ ከጊዜም በኋላ የመጣ የሰውነት ለውጥ ሊሆን ይችላል፣ የአፈጣጠርም ሊሆን ይችላል። Accept ማድረግ ያስፈልጋል። አንድ ሰው መጀመሪያ ራሱን ሲወድ ነው በሌላው ሰው መወደዱ matter የሚያደርገው። ራስህን ካልተቀበልክ፣ ራስህን ካልወደድክ ማንም መጥቶ ቢወድህም የእውነትም አይመስልህም። ስለዚህ አንድ ሰው መጀመሪያ ራሱን ማወቅ አለበት። ከዛ ራሱን accept ማድረግ አለበት። ከዛ ራሱን መውደድ መቻል አለበት። ያኔ የሚመጣ ከ society ውም የሚመጣ አጠገባችንም ካሉ ሰዎች የሚመጡ አሉታዊ ነገሮች እንደዚህ አይነት ነገር ሊጎዱን አይችሉም። ሌላ አንዳንዴ even እኮ ከራሱ ከጥንዶቹ ነው bully መደራረግ አለ በሰውነት ማለት ነው። እሱም ከፍተኛ የሆነ ጫና ውስጥ ይከታል ሴቷንም ወንዱንም ማለት ነው።
እዚህ ጋር ምናልባት ስታነሺው ከልጅ በኋላ የሰውነት መቀየር ይኖራል። አብሶ ሴቶች ጋር መወፈር እንደዚህ እንደዚህ አይነት ነገሮች ይኖራሉ እና ከዛ በኋላ ወንዱ ጋር ወይንም ባል ጋር ሚስቱን የሚያይበት መልኩ ይቀየራል። እንደዚህ አይነት ነገር ሲፈጠርስ?
እንግዲህ ከ postpartum በኋላ ወይም ከወሊድ በኋላ ብዙ ነገሮች ነው የሚፈጠረው ሴቶች ላይ። ስለዚህ እዚህ ጋር የወንዶች role ከፍተኛ ነው መሆን ያለበት ማለት ነው። እንግዲህ ብዙ ጊዜ ሰምተህ ሊሆን ይችላል፣ ድብርት ውስጥ የሚገቡ ሴቶች ከወሊድ በኋላ ይኖራሉ። Psychosis የሚያጋጥማቸው ሴቶች ይኖራሉ። Even suicide የሚያደርጉ ሴቶች ይኖራሉ ከወሊድ በኋላ በሚፈጠረው የሆርሞን imbalance ማለት ነው። ስለዚህ የወንዱ role በጣም ከፍተኛ ነው። ሚስቱን understand ማድረግ አለበት። ይሄ የተፈጠረው ነገር naturally መፈጠር ያለበት ነገር ነው። የእሷ ስህተት ሆኖ አይደለም፣ በሌላ ምክንያት ያመጣችው ነገር አይደለም። ተፈጥሮ በራሱ ይህንን ነገር የሰጣት፣ ይህንን understand አድርጎ በደንብ support ሊያደርጋት ይገባል። እዚህ ላይ ካለችበት የሆርሞን imbalance ኦች እንድታገግም በ emotionally support ማድረግ ያለበትን emotionally support ማድረግ አለበት። ጊዜ ሰጥቶ መንከባከብ ካለበት መንከባከብ ያስፈልጋል። እሷ ከዚህ ስሜት እንድትወጣ ሊረዷት የሚችሉ ነገሮችን ማድረግ ያስፈልጋል። የተወሰነ ጊዜ ምናልባት 6 ሳምንትና ከዛ ካለፋት እንቅስቃሴዎች እንድትጀምር ሁኔታዎችን ማመቻቸት ሊኖርበት ይችላል ማለት ነው። ስለዚህ እዚህ ጋር ከሴቷ በላይ የባል አስተዋጽኦ ከፍ ያለ ይሆናል።
So የ body shaming ኡ ላይ በሰውነቱ የሆነ አይነት ለሱ በቃ ትክክል መስሎ የማይታይ ወይንም በተቃራኒ ጾታው ወይንም በአጋሩ በኩል ምቾት የማይሰጥ አይነት የሰውነት ክፍል ኖሮት ይሄኛው ሰውዬ ራሱን ተቀብሎ ምናምን ግን አጋሩ ካልተቀበለው እንዴት ነው መወጣት ያለበት?
So ምን ማድረግ ይቻላል እንግዲህ አጋሩ ካልተቀበለው አብርሽ? So የመጀመሪያው ራስ መቀበል ነው። አብሮክ ያለው ሰው ደግሞ አንዳንድ ነገሮችን የምንችላቸው ነገሮች አሉ አይደል? So እንደነዚህ አይነት ነገሮችን ችሎ አብሮክ ሊያሳልፍ የማይችል ከሆነ ምን ማድረግ ይቻላል? So ለዛም ሰው የሚሰጥ የተለየ treatment የለም። ዋናው መስራት ያለብን ባለቤቱ ላይ ነው። ባለቤቱ ራሱን ተቀብሎ ራሱን ወዶ ስለ ራሱ ያለውን ነገር ለማስተካከል ፈቃደኛ በሆነበት መንገድ ላይ አብሮት ያለው partner እሱን ለማድረግ ዝግጁ ካልሆነ እንግዲህ ይሄ የግል ምርጫ ነው።
ስለዚህ እሱ ምንም በራሳቸው ይወጡት።
ራሳቸው ይወጡት። Okay፣ የ postpartum ላይ ከ postpartum በኋላ ያለ የወሲብ ግንኙነት ብዙ ሰዎች understand ላያረጉት ይችላሉ። በእኛ ሀገር ደግሞ አንድ ሴት ከወለደች በኋላ የተለያዩ አይነት የሰውነት መቀያየሮች ይኖራሉ፣ የብልት አካባቢ ለውጦች ይኖራሉ እና እንዲሁም ምን ነበረ አክምባሎ ሰበራ ነው ምናምን ይባላል። እንደዚህ እንደዚህ አይነት ነገሮች አሉና ከ postpartum በኋላ ያሉ የሚከሰቱ እንደዚህ አይነት ነገር ሲያጋጥም ከወሲብ ግንኙነት ጋር በተገናኘ እንዴት ነው understand ማድረግ ያለበት?
ምንድነው ከ postpartum በኋላ የሚፈቀዱበት ጊዜያቶች አሉ፣ እንድጀምር ወይ recommend የሚደረጉበት ጊዜያቶች አሉ። ሁሉም ሴት ግን
ምን ያህል ጊዜ ነው ከጊዜው ጀምረ እንትን ቢሆን?
እንግዲህ ከ4 እስከ 6 ሳምንት በትንሹ ብትጠብቅ እንመክራለን። ከምንም በላይ ግን ይሄ duration ኑን መጠበቅ ሳይሆን ራሷን ማዳመጥ አለባት። ዝግጁ ነኝ ወይ፣ ፍላጎት አለኝ ወይ፣ ይህን ነገር ለማድረግ ready ነኝ ወይ የሚለውን ራሷን በደንብ ማዳመጥ ይኖርባታል። እንግዲህ እስከ 6 ሳምንት ለምንድን ነው? ሰውነት ራሱን restore ማድረግ ይፈልጋል ወደ ነበረበት ቦታ ወይም recover ማድረግ አለበት። ስለዚህ 6 ሳምንት ውስጥ ለምሳሌ ከብልት የሚወጣ ፈሳሽ አለ ከወሊድ በኋላ፣ lochia ይባላል። የተወሰኑ ሳምንቶች ይፈልጋል። እሱም መጽዳት አለበት። አንዲት ሴት በምጥ ስትወልድ በተለምዶ stitch የምንለው ወይም episiotomy tear ሊኖራት ይችላል። ያ ማለት ብልት አካባቢ ጽንሱ እንዲወጣ የተወሰነ ተቀዶ እንዲወጣ የሚደረግበት ማለት ነው። እሱ ይሰፋል። ስለዚህ heal ማድረግ አለበት፣ መዳን አለበት። ምናልባት ደግሞ በ cesarean section ይሆናል የወለደችው። ስለዚህ እሱም ቁስል መዳን አለበት። ለዛ ነው 6 ሳምንት በትንሹ ቁስልም እንዲድን ፈሳሹም እያለ ግንኙነት ስለማይፈቀድ ፈሳሹም እንዲጠፋ recommend የምናደርገው። አንዳንድ ሴቶች እንግዲህ በቶሎ recover ያደርጉና የግንኙነት ፍላጎት ይኖራቸዋል። አንዳንድ ሴቶች ደግሞ ሊዘገይባቸው ይችላል። የሁሉም ቁስል እኩል heal አያረግም። የአንዳንዶቹ ደግሞ ኢንፌክሽን ሊፈጥር ይችላል። ስለዚህ እነዚህ ያሉትን period ኦች ላይ በደንብ ባልየው በደንብ conscious ሆኖ ነገሮችን መከታተል ያስፈልጋል። በረጋ ሰከን ባለ መንፈስ ነገሮችን ማየት ያስፈልጋል ማለት ነው። ስለዚህ recommend የሚደረገው እንደ duration ከተቆጠረ 6 ሳምንት ነው። ከዛ የሴቷ readiness ያስፈልጋል። እንግዲህ ready ካልሆነች የተለያዩ ነገር ሊመጡ ይችላሉ። ብልት አካባቢ መድረቅ ይመጣል። እነዛ ፈሳሽ ካለቀ በኋላ ሆርሞኑ እስኪስተካከል perineum አካባቢ ህመም ይኖራል። እነዛ ቁስሎች ስላሉ ማለት ነው። እሱ ግንኙነቱ ሰላማዊ አያደርገው፣ ከፍተኛ ህመም ይፈጥርባታል። ኢንፌክሽን ሊፈጥርባት ይችላል። ስለዚህ ግንኙነቱ መደረግ ያለበት በሴቷ readiness ላይ ተመስርቶ መሆን አለበት ማለት ነው።
ስለዚህ ወንዶች ራሳችሁን ለዛ ነገር ብቁ አድርጉ ነው።
ሌላው ምናልባት ከወሊዱ በኋላ በተለይ episiotomy tear የምንለው ነገር አለ። ወይም ይሄ የተሰፋው stitch አንዳንዴ መተርተር ሊያጋጥም ይችላል። ስለዚህ ብልት አካባቢ መስፋት ሊያጋጥም ይችላል። በዚህ ሴቶች በጣም ነው ከፍተኛ ድባቴ ውስጥ ወይም depression ውስጥ የሚገቡት ማለት ነው። እንደዚህ አይነት ነገርም ሲፈጠር ባሎች ሴቶችን ከማሸማቀቅ ይልቅ እንደነዚህ አይነት ነገር ተፈጠረ ብሎ ሴቷን የበለጠ ችግር ውስጥ ከመክተት ይልቅ ወደ ሕክምና መውሰድ የተሻለ ይሆናል። ይሄ ሊያጋጥም የሚችል ችግር ስለሆነ ማለት ነው። አንዳንድ ሴቶች እንዲሁም ከወሊድ በኋላ መጥፎ ጠረን ሊኖራቸው ይችላል። ስለዚህ ምናልባት ቁስሉ አካባቢ ያልታወቀላቸው ኢንፌክሽን ሊኖር ይችላል። እነዚህም ችግሮች ሲኖሩ ቅድም እንዳልከው ባሎች በደንብ ወገባቸውን ጠበቅ አድርገው ያለውን ነገር discuss በማድረግ ወደ ሕክምና ቢመጡ መፍትሄዎች ያገኛሉ ማለት ነው። So በዚሁ አጋጣሚ ለሴቶች ከምጥ በኋላ በ stitch የወለዱ ሴቶች የ stitch ኡ መፈታት አጋጥሟቸው በቤታቸው ሕክምና እንደሌለው ተገንዝበው የተቀመጡ ካሉ ሕክምና አለው፣ መስተካከል ይቻላል። ስለዚህ ጤናማ የግንኙነት ህይወት እንዲኖራቸው ደግሞ ይረዳቸዋል።
ግን በደንብ ግልጽ ብታደርጊው።
So የ episiotomy ማለት እንግዲህ stitch ነው ብዙ ሰው በተለምዶ የሚለው። የልጅ ጭንቅላት መውጣት ስለማይችል በሐኪም ታግዞ የሚሰጥ stitch አለ። አንዳንዴ ልጁ በራሱ ደግሞ ተርትሮት የሚወጣ አለ። ከዛ ከተሰፋ በኋላ በስርዓት heal ላያደርግ ይችላል፣ በስርዓት ላይድን ይችላል። ስለዚህ ትንሽ የውጭኛው የመራቢያ አካል ወይም ብልት የምንለው ጋር ክፍተት ይፈጥራል።
ያ ደግሞ በግንኙነት ጊዜ ምቹ ያልሆነ environment ይፈጥራል ማለት ነው። ስለዚህ ሴቶች የብልት መስፋት በዛ ምክንያት ካጋጠማቸው repair ማድረግ ይቻላል፣ ማከም ይቻላል። ስለዚህ ቢታከሙ ለግንኙነታቸው ቆንጆ እንዲሆን ወይም ጤናማ
ለሴቶች ብቻ ሳይሆን ለወንዶችም መልካም ዜና።
ልክ ነው።
እንግዲህ እኛ ሀገር ላይ፣ እኛ ሀገር ብቻ ሳይሆን በዓለም አቀፍ ደረጃ እንደ ሱስ ይሄ የግለ ወሲብ ወይንም masturbation እንደ ሱስ ሆኖ በጣም ብዙ ሰዎችን በቃ ሙሉ ለሙሉ ሱሰኛ እንዲሆኑ አድርጓል። እና ምናልባት ከሕክምናው ጋር በተገናኘ አንድ ሰው ወደዚህ እንዲገባ፣ አንቺም እንግዲህ እስካሁን ድረስ ከተለያዩ ሰዎች ጋር ተገናኝተሽ ባደረግሽው conversation እና የሕክምና process the same የሚያደርገው፣ ብዙ ሰዎች ወደ እንደዚህ አይነት ነገር እንዲገቡ ምክንያት የሚሆን ነገር in general የተገኘ ነገር አለው?
አብዛኛውን ጊዜ እንግዲህ የሚነግሩኝ ወጣትነት ላይ ያለ peer pressure፣ ከጓደኛ የመጣ ግፊት፣ የሚያዩቸው movie ዎች ወይም ፊልሞች ለዚህ ነገር እንደሚጋብዟቸው እና ወደዚህ ህይወት ውስጥ እንደሚገቡ ይነግሩኛል። አንዳንዶች በሽታዎችን ፍራቻ።
የበሽታ ፍራቻ ማለት ምንድን ነው?
ለምሳሌ HIVን ፈርተው ሴቶች ጋር ላለመድረስ ግለ ወሲብ ልምምድ ውስጥ የገቡ ሰዎች አሉ። አንዳንዱ ደግሞ እንደ ከአንዳንድ ችግሮቹ ማምለጫ አድርጎት፣ ለምሳሌ ብቸኛ የሆነ ሰው ብቸኝነቱን መርሻ ብሎ ወደዚህ ነገር ውስጥ ይገባል። ጭንቀት፣ ውጥረት ያለበት ሰው ቆይ ጭንቀቴን ማስረሻ ይሆነኛል በሚል ወደዚህ ህይወት ልምምድ ውስጥ ይገባል። አብዛኛው ደግሞ ሱስ እንደሆነበት አያውቅም። ይህን ነገር የሚያደርገው እንደ normal routine ብሎ ነው። ሱስ ሆኖ መታከም ያለበት ደረጃ እንደደረሰም የማያውቁ አሉ ማለት ነው። መች ይመስልሃል ግን ሱስ እንደሆነባቸው ማወቅ ያለባቸው?
ካለሱ መንቀሳቀስ ሲያቅታቸው።
የሚገርመው እኔ ጋ ሲመጡ ወይ ስታስተምሪን የሰማነው ችግር እንደሆነ ይሉኛል።
አሀ፣ እና በረከት ነው።
Normal life እንደሆነ ነው በቃ የምናስበው የሚሉ ሰዎች አሉ።
አንድ የህይወት ክፍል አድርገው ነው የሚይዙት።
እንደዛ አድርገው የያዙ ሰዎች አሉና።
ከልጅነት ጀምሮ ሲጀመር ነው ማለት ነው።
አብዛኛውን ጊዜ የ high school life ላይ የሚጀምሩ ሰዎች ያጋጥሙኛል። ከዛ ደግሞ ግቢ life ላይ እንደ አይነት ህይወት ውስጥ የሚገቡ። ያው የ sexual tension እንግዲህ puberty ላይ በጣም ከፍ ያለ ነው አይደል? ወንዶች እንዳልኩ እስከ 25 ዓመት ከፍተኛ ውጥረት አለ። ስለዚህ የሆነ ነገር ደግሞ ቀስቃሽ ነገር ወደዛ tension ውስጥ የሚከት ነገር ደግሞ ካገኘክ የበለጠ ያባብሰዋል። በዛ አማካኝነት ወደዚህ አይነት ልምምድ engage ያደርጋሉ ማለት ነው።
Okay፣ አሁን በእንደዚህ አይነት ህይወት ውስጥ ያሉ ሰዎች maybe እነሱ የሚመስላቸው አንድ የህይወት ክፍል እንደገና ይዘውት ከሆነ አይነት ጭንቀትም ይሁን ድብርትም ይሁን የሆነ አይነት ነገር ሲመጣ ከሱ ማምለጫ እንደ coping mechanism ም የሚጠቀሙበት አሉና የሚያመጣው ጉዳት ምንድን ነው?
የሚያመጣው ጉዳት ቀላል የሚባል አይደለም። እንግዲህ የግለ ወሲብ ልምምድ የብልት መሞት ድረስ ሊያመጣ የሚችል ከፍተኛ ኪሳራ ያለው የህይወት ልምምድ ነው። ግንኙነት የብልት መሞት ማለት ብልት ስሜት አለው አይደል?
የብልት መሞት ምንድን ነው?
ምናልባት ጤናማ የሆነ ሰው ግንኙነት ሲያስብ የመነሳት የመቆም ስራ ይኖረዋል። ሲሞት ግን እነዚህ አይነት ነገሮች አይኖሩም።
ሀሳቡ ቢኖርም ምንም ቢያይም
ሀሳቡም ቢኖር stimulation ም ቢኖር መነካካትም ቢኖር ምንም ምላሽ የማይሰጥበት ደረጃ ሊደርስ ይችላል።
አንዳንድ ሰዎች ይሄ ታሽቶ የማይነሳም ምናምን ሲባል ሰምቻለሁ።
Exactly። ለምንድን ነው እንደዚ አይነት ነገር የሚፈጠረው? እንግዲህ term ኦች አላቸው አይደል? Medically death grip syndrome ይባላል። ይሄ የግለ ወሲብ ልምምድ ሱስ ውስጥ ያሉ ሰዎች ሊያጋጥማቸው የሚችለው ችግር።
ምንድን ነው?
ብልት የተለያዩ ነርቮች፣ ጡንቻዎች፣ የደም ስሮች ያለው ነገር ነው። ስለዚህ ግለ ወሲቡ በሚደረግበት ጊዜ ነርቮች ላይም የደም ስሮቹ ላይም ጫና ይፈጥራል እና ጉዳት ይፈጥራል። ስለዚህ ያ ጉዳት ብልት ስሜት አልባ እንዲሆን ያደርገዋል።
ያ ማለት ብዙ ጊዜ የሚደረገው በእጅ ነው።
ልክ ነው።
ስለዚህ
Tightly ነው የሚያዘው። ስለዚህ ቀጫጭን የደም ስሮች ነርቮች ላይ ከፍተኛ ጉዳት ያመጣል። ያ ጉዳት እየተደራረበ ሲሄድ ለምሳሌ አንድ ሰው 5 ዓመት ሲያደርግና 2 ዓመት ሲያደርግ እኩል አይደለም አይደል?
ጉዳቱ የ5 ዓመቱ ይጨምራል።
ይጨምራል። ስለዚህ 5 ዓመት ሙሉ ሲያደርግ ነርቮቹ ላይ የደም ስሮቹ ላይ የሚደርሰው ጫና ብልትን ስሜት እያሳጣው ይሄዳል። Even ታካሚዎቹ ሲናገሩ ብልቴ የሞተ ስሜት ነው የሚሰማኝ፣ directly ይህን ቃል የሚናገሩ አሉ። የተሰበረ አይነት ስሜት የሚሰማኝ የሚሉ አይነት ሰዎች አሉ።
ስለዚህ ይሄ ነርቡም ላይ ደም ስሩም ላይ የደረሰ ጉዳት ይኖራል ማለት ነው። አንዳንዶች ደግሞ ወጣ ያለ ወይም atypical የሆነ የግለ ወሲብ ልምምድ ያላቸው ሰዎች አሉ።
ምንድን ነው ደግሞ እሱ?
ምናልባት ይህን ግለ ወሲብ ሲያደርጉ ከአልጋ ጋር ሊያደርጉት ይችላሉ፣ ከግድግዳ ጋር ሊያደርጉት ይችላሉ። ሌላ ከ object ጋር ግለ ወሲቡን የሚያደርጉ ሰዎች አሉ። ስለዚህ ብልት ላይ ጉዳት ይደርሳል። ቅድም እንዳለ የብልት መሞት፣ የብልት ዝግጁነት ማጣት ያጋጥማል። ይሄ ግለ ወሲብ ሲደረግ በነፃነት የሚደረግ አይደለም አይደል?
ለብቻው ነው መቼም።
ለብቻክ ነው። ከዛ የማይመች environment ላይ ደግሞ ፈጥረህ ይሄንን ነገር ጨርሰህ ወደ ሌላ ስራ የምትሄድበትን means ነው የምትፈጥረው። ስለዚህ ሰውነት ምን እየለመደ ይመጣል? ቶሎ መጨረስ ችግርን እየለመደ ይመጣል። ስለዚህ normal የግንኙነት life ላይ በሚገቡበት ጊዜ ደግሞ እኚህ ወንዶች ቶሎ መጨረስ ችግር በአብዛኛው ይጠቃሉ ማለት ነው።
ቆይ፣ አሁን ብዙ ሴቶች ሲያወሩትና በየሚዲያውም ላይ አሁን ሀላል ነው፣ እንዲሁም ቶሎ ነው የሚጨርሰው፣ እኔ ገና ሳልጀምር ነው ምናምን የሚሉ አይነት ነገሮች አሉ። So ቶሎ አለመጨረስም ችግር ነው ማለት ነው።
ልክ ነው።
ቶሎ አለመጨረስ ማለት ምን ያህል ነው?
ስለዚህ Normal ምን ያህል ነው የሚለውን normal ኡን ካወቅን የፈጠነውና የዘገየውን ማወቅ እንችላለን።
ርዝመቱ? በሳይንሱ normal ምን ያህል ነው?
እሺ፣ ስለዚህ adequate የምንለው ቆይታ አለ ወይም በቂ የሆነው የምንለው ቆይታ አለ። እሱ ከ3 እስከ 7 ደቂቃ ሲቆይ አንድ ወንድ adequate እንለዋለን። ሌላ ደግሞ desirable አለ፣ ቢሆን ተመራጭ የምንለው አይነት ደግሞ አለ። ከ7 እስከ 15 ደቂቃ መቆየት ከተቻለ ማለት ነው። So ከዛ በላይ እየተቆየ ሲሄድ ድካም ስሜት ነው እየመጣ የሚሄደው። So በሕክምናው ቶሎ መጨረስና ቶሎ አለመጨረስ ችግር ብለን የምንከፍላቸው ቶሎ 3 ደቂቃና ከዛ በታች፣ ይህም ደግሞ እንዳመጣጡ ይለያያል። አንዳንድ ሰው ላይ 3 ደቂቃ የምንለው ግንኙነት የጀመረበት ጊዜ ላይ normal ነበር ቆይታው። ከጊዜ በኋላ ከመጣ 3 ደቂቃና ከዛ በታች። አንዳንዱ ደግሞ ግንኙነት ከጀመረበት ጊዜ ጀምሮ ወይም life long የምንለው አለ። እንደዛ ሲሆን 1 ደቂቃና ከዛ በታች የሚቆይ ሲሆን ቶሎ መጨረስ አለ እንላለን። Delayed ወይም retarded የምንለው ደግሞ አለ፣ ወይም የቆይታ መዘግየት 25 ደቂቃና ከዛ በላይ ግንኙነት ላይ በሚቆይበት ጊዜ የዘገየ እርካታ አለ እንላለን ማለት ነው።
ያ ማለት እንትኖች ደግሞ ይኖራሉ። በአንድ ግንኙነት ሁለት ሶስት ምናምን ጊዜያቶች ደግሞ ይደረጋሉ እና የመጀመሪያው 25 ከሆነ ቀጣይ 35 ምናምን እያለ ሊሄድ ይችላል ማለት ነው።
ልክ ነው። ሊሆን ይችላል። ምን አለ አብርሽ፣ ለምሳሌ አሁን ግለ ወሲብ ሁለቱንም ሊያመጣ ይችላል። አብዛኛው ጊዜ ቶሎ መጨረሱን ያመጣል እንጂ አንዳንዶች ላይ ደግሞ ያለመርካት ችግር ወይም መዘግየቱንም ሊያመጣው ይችላል ማለት ነው። ሌላ ብዙ ሰው እንዲያውቀው የምፈልገው በግለ ወሲብ ዙሪያ እየባሰ ሲሄድ ሽንትና ሰገራ መቆጣጠር እንዳይችሉ ሊያደርጋቸው ይችላል። So ምንድን ነው፣ ግለ ወሲቡ በሚደረግበት ጊዜ የመቀመጫ አካባቢ ያሉ ጡንቻዎችን ከመጠን በላይ መጠቀም ነገር ይኖራል። ያው ግንኙነትም ሲደረግ pelvic floor muscle የምንላቸውን ጡንቻዎች ነው የምንጠቀመው። ስለዚህ ይህ ግለ ወሲብ በተደጋጋሚ በሚደረግበት ጊዜ እዛ አካባቢ ያሉ ጡንቻዎች ይላላሉ። ስለዚህ ሽንትም መቆጣጠር ላይቻል፣ ቶሎ ቶሎ ሊመጣ፣ ወደ መጸዳጃ ቤት ቶሎ ቶሎ መመላለስ፣ normal ስራ መረበሽ ደረጃ ሊደርስ ይችላል። ሲብስ ደግሞ ሰገራን መቆጣጠር ሊያቅታቸው ይችላል። ስለዚህ በዚህ ህይወት ልምምድ ውስጥ ካሉ ሱስ ሳይሆን ማቆም ያስፈልጋል። ሱስ ከሆነ ደግሞ የሱስ ሕክምና ማዕከላት በመሄድ ከዚህ ሱስ መውጣት ያስፈልጋል ማለት ነው።
አሁን እንደዚህ አይነት ሱስ ውስጥ ያለ ሰው ወደ ሕክምና ሲመጣ ለምሳሌ አሁን ካንሰር stage ኦች አሉት አለ፣ ልክ እንደዛ ይሄም ደረጃዎች አሉት።
የሱስ ሕክምና ራሱን የቻለ የሕክምና department ነው። እንግዲህ የግለ ወሲብ የሚያጋልጣቸው ምክንያቶችን በመጀመሪያ avoid ማድረግ ያስፈልጋል። ለምሳሌ porn የሚያዩ ሰዎች site ኦቹን ማጥፋት ያስፈልጋል። ከስልካቸው ላይ ምስሎችን ማጥፋት ያስፈልጋል። እንዲህ አይነት ነገር ሊጋብዛቸው የሚችል ቦታዎች ላይ አለመገኘት ያስፈልጋል ማለት ነው። ሕክምናው ሌላው ምንድን ነው? ከፍተኛ ያላቸውን የግንኙነት ፍላጎት መቀነስ ነው። ምክንያቱም ግንኙነት ፍላጎት ስላላቸው ነው ወደዛም ነገር የሚመራቸው። እነሱንም የሚቀንሱ የህክምና አማራጮች አሉ። እንግዲህ እንደ ሱሱ ደረጃ ክትትሉ ረዘም ያለ ጊዜ ሊሆን ይችላል። በዛ ክትትል ግን ካሉበት የሱስ ሌላ ሱስ እንደሚታከመው መንገድ ማለት ነው። በዛ መንገድ ህክምና ማግኘት ይቻላል።
ከዚሁ ከግንኙነት ጋር በተገናኘ አንዳንድ ሰዎች ደግሞ even ሲያወሩም እንትን ሲያደርጉም በጣም በ confidence ነው። እኔ እኮ ጀግና ነኝ፣ እኔ እኮ አንደኛ ነኝ፣ እኔ እኮ እንደዚህ ነኝ።
ይሄ ህመም ነው ወይስ ጤናማ ነው?
Normal የምንለው የግንኙነት የፍላጎት መጠንም አለ። ወንዶች ደግሞ አንዳንድ ወንዶች የግንኙነትን የሚያዩት መንገድ እንዳልከው እንደ ጀግንነት ነው። ለዛም ነው ወደ ሕክምና መምጣት የሚፈሩት፣ ከሚስቶቻቸውም ጋር ማውራት የሚፈሩት፣ ጀግና ነኝ ብለው የሚያስቡበትን ነገር መጥፎ ነገር እንዳይሰሙ ስለሚፈሩም ነው። ስለዚህ ጤናማ የሆነ የግንኙነት ስሜትም የግንኙነት መደረግ ያለበት frequency ዎችም አሉ። ከዛ ሲያልፍ ደግሞ hypersexuality ደግሞ አለ። ያ ማለት ምንድነው? ከፍተኛ የሆነ ወይም ወጣ ያለ የግንኙነት ፍላጎት ሲኖር ወይም ስለ ግንኙነት የሚደረጉ ነገሮችን በከፍተኛ ሁኔታ በሚሆኑበት ጊዜ ሕክምና የሚያስፈልጋቸው ደረጃዎች አሉ ማለት ነው።
ምንድን ናቸው?
So hypersexuality based on age normal የሚሆንበት አለ። እንዳልኩክ ከፍተኛ የሆርሞን surge በሚያጋጥምባቸው ጊዜያቶች ላይ ወንዶች ተደጋጋሚ ስለዚህ ነገር ማውራትም ማሰብም የሚጠበቅባቸው እድሜዎች አሉ። እድሜ ግን ከፍ እያለ ሲመጣ እንደነዚህ አይነት ነገሮች በከፍተኛ ሁኔታ እየተሰማቸው ከመጣ የቴስቶስትሮን መጠናቸውም check መደረግ አለበት። ያው ሰውነት ሁሉም ነገር መጠን አለው አደለ? መጠኑን ሲያልፍ አንዳንድ ፍላጎታቸውንም መጠናቸውን ያልፋሉ ማለት ነው። እዚህ የሚወስዷቸው መድኃኒቶች ካሉ check መደረግ አለበት። ተጓዳኝ ህመሞች እነዚህን ያመጧቸው ነገሮች ካሉ check መደረግ አለበት። ስለዚህ የግንኙነት ፍላጎቱ ከመጠን በላይ ሆኖ life ኣቸውን የሚረብሽ አይነት ደረጃ ከደረሰ መታከም ያለበት hypersexuality የምንለው ወይም compulsive sexual behavior የምንለው አይነት አለ ማለት ነው።
ስለዚህ መታከም አለበት እሱ።
አለበት።
ምናልባት አሁን በግንኙነት ወቅት ብዙ ጊዜ ሲተዋወቅ ምናምን እናየዋለን። ይሄ የ lubricant ቅባቶችን እንደዚህ እንደዚህ አይነት ነገሮች side effect አላቸው።
ለማን ነው lubricant ኡ መሰጠት ያለበት የሚለው ነው። ለምሳሌ lubricant በዋናነት የሚያስፈልገው ለሴቷ ነው አደለ? ሰውነቷ ማምረት ያለበት ፈሳሽ አለ። እሱ ፈሳሽ ቀንሶ ያ lubricant መሰጠት ካለበት ምክንያቱ መታወቅ አለበት። በምን ምክንያት ነው ፈሳሹ የቀነሰው? ሆርሞን ችግር አለባት፣ ማህፀን አካባቢ ያሉ ችግሮች አሉ፣ መታከም የሚችሉ ነገሮች ካሉ መታከም አለበት። አንዳንድ lubricant የምንሰጣቸው ሰዎች አሉ። ለምሳሌ ከፍተኛ የብልት መጥበብ ያላቸው ሴቶች ካሉ በዛ ምክንያት ብልት በሚገባ ጊዜ ህመም የሚፈጥር ከሆነ lubricant እንሰጣለን። ህመም ደግሞ የሚፈጠርባቸው ሰዎች አሉ። ግንኙነቱን ሲያደርጉ vaginismus የምንለው ችግር አለ። መቀመጫ አካባቢ ያሉ ጡንቻዎች በጣም በሚኮማተሩበት ጊዜ የሚፈጠር ህመም። ስለዚህ ለእነሱም ነገሮች ማለስለሻዎች እንሰጣለን። ከ market ላይ ግን ዝም ብሎ ሄዶ lubricant ኡን መጠቀም ያለውን ችግር አለማወቅ ነው። ያለ ሐኪም ትዕዛዝ ጥቅም የለውም። Lubricant ም ሲጠቀሙ sterile የሆነ lubricant ነው መሆን ያለበት። ምክንያቱም ወደ ሴቷ ወደ ውስጠኛው የማህፀን ክፍሎች ነው የሚገባው ወይም የመራቢያ አካሎች ነው የሚገባው እና ለተለያዩ ችግሮች ሊያጋልጣት ስለሚችል lubricant ኡን ለምን መጠቀም አስፈለገ የሚለው መታወቅ አለበት።
ሁለተኛው ደግሞ ይሄ የወሊድ መከላከያዎችን ከመጠቀም ጋር ተገናኝቶ አንድ ጊዜ ከአንድ ሰው ጋር፣ actually ከአንድ ሴት ጋር ነው ቁጭ ብለን እያወራን፣ የረዥም ጊዜ የ10 ዓመት አለ መሰለኝ እሱን ነበር የተጠቀመችው እና በ3 ዓመት ምናምን ነው የወጣው። ከወጣ በኋላ ግን ከፍተኛ የሆኑ ህመሞች ምናምን ምናምን ነበሩ። Recommend የሚደረገው የወሊድ መከላከያ፣ እንደገና ደግሞ የወሊድ መከላከያ ተጠቅመው ሴቶች፣ ብዙ ጊዜ ሴቶች ጋር ነው አይደለ ያለው፣ ሴቶች ተጠቅመው ግንኙነት በሚደረግበት ጊዜ እርካታ አለመኖር፣ እንደዚህ እንደዚህ አይነት ነገሮችን ከሁለት ከሶስት ሰዎች ጋር አውርተናል እና እንደዚህ አይነት ነገር ሲያጋጥም እንዴት ነው መፈታት የሚችለው?
እንግዲህ የወሊድ መቆጣጠሪያ ሴቷ ስትመርጥ ያላትን የግንኙነት ህይወት አይታ፣ የመውለድ ፕላኗን አይታ ነው መሆን ያለበት እና ይስማማኛል ወይም በደንብ መድኃኒቱን ልጠቀምበት እችላለሁ የምትለውን ነው። ስለዚህ በአጠቃላይ hormonal እና non hormonal ብለን መክፈል እንችላለን የወሊድ መቆጣጠሪያዎችን። Hormonal ማለት እነዛ መድኃኒቶች ስንጠቀም ሆርሞን ያላቸው ናቸው። Non hormonal ደግሞ ማለት ሆርሞን የላቸውም፣ ውስጥ ገብተው የሚያዛቡት ነገር የለም ማለት ነው። እንግዲህ recommend የሚደረገው non hormonal ኡን መጠቀም ነው። Non hormonal ደግሞ available የሆነው በማህፀን የሚቀመጠው ነው። እስከ 12 ዓመት ድረስ መከላከል የሚችለው ማለት ነው።
12 ነው።
12።
ግን side effect የለውም?
Non hormonal ነው። Non hormonal ስለሆነ side effect የለውም።
ገብቶ የሚያዛባው ሆርሞን፣ የሚጨምረው ሆርሞን፣ የሚቀንሰው ሆርሞን የለም። በማህፀን ይቀመጣል። ከወጣም በኋላ የሆርሞን መዛባት ስለሌለ የመረገዝ እድሉ ከፍ ይላል ማለት ነው። ሌሎቹ ሆርሞን አላቸው። አንዳንዱ combined ናቸው፣ ኤስትሮጅን እና progesterone፣ አንዳንዱ ደግሞ progesterone ብቻ ማለት ነው። ስለዚህ እነሱ ሆርሞኖች ሲሆኑ ሰውነት ውስጥ ስለሚገቡ የተለያየ side effect ኦች ይኖራቸዋል። የወር አበባ ማዛባት ሊሆን ይችላል፣ የ mood swing ሊሆን ይችላል፣ ግንኙነትም ላይ ያለ የፍላጎት መቀነስ፣ ያለመርካት ችግር፣ ብልት አካባቢ ድርቀት እንዲኖር ማድረግ፣ ራስ ምታት፣ የፀጉር መነቃቀል፣ የሰውነት ክብደት መጨመር፣ አንዳንዶች ላይ መቀነስ፣ እኚህ ሁሉ side effect ኦች ሊሆኑ ይችላሉ። የ hormonal የሆኑ contraception ኖች ማለት ነው። ስለዚህ ሴት ሞክራ የሆነ ነገር ልክ እነዛ ጉዳት ካመጡባት ሄዳ ደግሞ መቀየር ትችላለች። በእሷ ምርጫና በሚመቻት ሁኔታ እነዛን ነገሮች መጠቀም ትችላለች። እንዳልከው ደግሞ ግንኙነት ላይ እንዲህ አይነት ችግርም ካመጣባት አንደኛው ጉዳት ስለሆነ ወደ ሌላ ደግሞ የወሊድ መቆጣጠሪያዎች shift ማድረግ ይቻላል ማለት ነው።
እኔ የምልሽ፣ ወደዚህ ስራ ስትገቢ እስካሁን ድረስ ያጋጠመሽ ወይንም shame ሊያስይዙሽ የሞከሩ፣ ይህን ስራ ነው የምትሰሪው ምናምን አይነት ነገሮች ምናምን ያሉ ሰዎች የሉ?
እንደ አጋጣሚ ሆኖ የሉም። በጣም ነው እንደውም የሚያመሰግኑኝ እዚህ ስራ ውስጥ ስለተገኘው። ብዙም access ኡ እንደሌለ ስለሆነ የሚያስቡት አጋጣሚ እኔን አግኝተው ሲመጡ በጣም የሚባርኩኝ ሰዎች ብታይ ብዛታቸው። Shame ሊያስይዙኝ የሚሞክሩት ምናልባት live ላይ ስገባ ነው እንጂ in person ለመታከም የሚመጡ ሰዎች በጥሩ አክብሮት የሚስተናገዱት፣ በጥሩ መስተንግዶ ነው እና ጥሩም ነው feedback ያላቸው እንጂ በፍጹም እንደዚህ እስካሁን እንደ አጋጣሚ አላጋጠመኝም። አዎ፣ ምናልባት ሲያዩኝ ልጅ ሆንባቸዋለሁ መሰለኝ።
Maybe.
በአካል መጥተው ሲያዩኝ እንዴ ህፃን ልጅ ነሽ ምናምን የሚሉት ነገር አለ እንጂ።
ትዳርሽ ላይ ያመጣው side effect የለም?
የሚገርም በጣም supportive ባል ነው ያለኝ። Even ቪዲዮዎቼን አንደኛ ነው እሱ share የሚያደርገው። ለነገሩ ቅድሚያ ያሳይቸውም ነው፣ እንደዚህ ብትይ እንደዚህ ብሎ editor ኤም ነው፣ ማናጀሬም ነው በለው እና በደንብ ነው ለትዳሬም የረዳኝ። በደንብ understand የሚያደርግ ባል ያለኝ፣ በብዙ ነገር support የሚያደርግ ባል ያለኝ፣ ቤተሰቤም ጭምር፣ even የእሱም ቤተሰብ ጭምር። ቅድም እንዳልከው ምናልባት እንዲህ አይነት ስራ ነው የምትሰራው የሚለው እኔ ጋር directly ላይደርስ ይችላል እንጂ እነሱ ጋር ይደርሳል ይሄ ነገር።
ይኖራል።
በደንብ defend የሚያደርጉኝ፣ በደንብ proud ሆነው የሚያወሩ ቤተሰቦች ነው ያሉኝ እና ትዳሬ ላይ አዎንታዊ effect ኡ ነው more፣ positive effect ኡ ነው more ያለው።
በግልጽ ስለማይወራ እኮ ነው። እኛ ሀገር ላይ መጀመሪያ ስናነሳ እንደነበረው ግልጽ ሆኖ መወራት አለበት። ለምሳሌ አሁን አሁን ስለ አእምሮ ጤና እየተወራ ነው።
ልክ ነው።
ከዚህ በፊት ደግሞ ስለ ሰውነት ጤና፣ ስለ ስፖርት፣ ስለ ምናምን አሁን እንደ አንድ lifestyle ተደርጎ በጣም ብዙ ሰዎች ስፖርት ይሰራሉ፣ እንቅስቃሴ ያደርጋሉ ምናምን። አሁን የአእምሮ ጤና ትንሽ awareness ኡ በደንብ አለ። ይሄኛውም ደግሞ እንደ አንድ የጤና ክፍል መነጋገር ስላልተጀመረ እና ብልግናም ተደርጎ ስለሚያዝ ለዛም ይመስለኛል ይህንን ጥያቄ ጠየቅኩሽ እንጂ በውጭው ዓለም እኮ የተለመደ ነው።
በደንብ።
ብዙ ሰዎችም ደግሞ አሉ እዚህ ሴክተር ላይ specialize አድርገው በቃ በደንብ አድርገው ለብዙ ሰዎች መፍትሄ መሆን የቻሉት። እና እዚህ ስራ ውስጥ በመሆንሽ ምን ይሰማሻል?
በጣም ደስታ ከምልህ በላይ። እና ምን መሰለህ፣ አሁን ሕክምና ውስጥ በጣም ደስ የሚለው ስሜት የሆነን ሰው አክመህ recover ሲያደርግ ከዛ እንዴት እንደሚያመሰግን፣ ምናልባት ሌላ ሙያ ውስጥ ያለ ሰዎች ይህን ነገር ይረዱታል ብዬ እንደኛ አላስብም። በዚህ ጉዳይ ደግሞ አንዳንድ ወንዶች የሆነ አቅም ማጣት ተሰምቷቸው ተስፋ ቆርጠው በቃ ይሄ ነገር ብዙ ሰዎች እንደሚሉት የሚታከም አይመስላቸውም እና እንደዛ ብለው ከዛ ከመድኃኒቶቹ ከሕክምናው በኋላ ያሉትን ለውጥ follow up አለ እኛ ጋር እና ያሉትን ለውጥ ሲነግሩን በጣም ነው ደስ የሚለኝ። በጣም ነው ቤት ራሱ share የማደርጋቸው ይሄንን ስሜቶቼን እና እንኳን እዚህ ስራ ውስጥ ገባው፣ at least የእነዚህን ቤቶች ወይም ትዳሮች መታደግ ችያለው፣ የተወሰነ ለውጥ ማምጣት ችያለው እና በጣም ነው ደስ የሚለኝ አብርሽ በዚህ department ላይ መስራት።
ምናልባት share የምታደርጊን ታሪኮች ይኖራሉ?
እንደዚህ እንደሚታወቀው ለትዳር አንደኛውም የፍቺ ምክንያት ከወሲብ ጋር በተገናኘ አለመጣጣሞች እንደዚህ አይነት ነገሮች ናቸው። እና ይሄ ችግር ተፈቶላቸው ትዳራቸው የተስተካከለ ምናምን የምትነግሪኝ ታሪኮች ይኖራሉ?
ምናልባት ይሄ ብዙም አታውቁትም፣ ብዙ ሰው የማያውቀው ነገር ግን አንድ ታሪክ ልንገር ምናልባት።
እሺ።
ከተጋቡ 2 ዓመት ሆኗቸው ግንኙነት አድርገው የማያውቁ ሰዎች አሉ።
2 ዓመት ሙሉ?
2 ዓመት። So ምንድነው ግንኙነት actual የሆነው ግንኙነት አይደረግም። ያ በምን የመጣ ነው? ሴቷ የነበራት የ medical illness ነበረ እና በዛ ምክንያት ግንኙነቱ ለ2 ዓመት መደረግ አልተቻለም ነበረ። የተለያየ ሁኔታዎች ሞክረዋል እና መጀመሪያ ባልየው ነው እኔ ጋ የመጣው የነበረው እና ያማከረኝ ምንድን ነው፣ የእንቅልፍ ኪኒን ልስጣት ያለኝ።
Medical illness ኡ ምንድን ነው?
So vaginismus ይባላል። እንግዲህ vaginismus ማለት ሴቶች አይምሯቸው ውስጥ የሚፈጠር ስለ ግንኙነት ከፍተኛ የሆነ ፍራቻ ወይም መጥፎ የሆነ ግንዛቤ አለ እና ግንኙነቱ ሊደረግ ሲል ሰውነታቸው ከነሱ ቁጥጥር ውጪ በከፍተኛ ሁኔታ መኮማተር ያመጣል እና ግንኙነቱ መደረግ አይችልም ማለት ነው። ምናልባት እኮ ፍላጎት አላት። አዎ፣ ግንኙነቱ ላይ የመጀመሪያው warm up የምንለው ወይም ቅድመ ግንኙነቱ ላይ ሰላም ነበረች። ልክ ግንኙነቱ ሊፈጠር ሲል ግን እንዲህ አይነት ስሜቶች ስለሚመጡ ከእሷ ቁጥጥር ውጪ በሆነ ሁኔታ እንደነዚህ አይነት ነገሮች ያጋጥሙ ነበር እና ከዛ ባለቤቱን እንዲያመጣት ጠየኩት። ባለቤቱን አምጥቷት ነበር። የነበረ discussion ነበረን፣ የሚያስፈልጉ ሕክምናዎች ነበሩና ከዛ ጊዜ ሰጧቸው። ከጊዜ በኋላ እኔ ጋር ተመልሰው መጡና ነገሮችን እያወራን ነበርና በጣም ነበር ደስ ያለኝ ያ moment ማለት ነው። So ተጋብቶም በእንደዚህ አይነት ሁኔታ የሚያሳልፉ ሰዎች ነበሩ። ሕክምናም እንዳለው አያውቁም ነበረ። አጋጣሚ የሆነ ቪዲዮ አይተው ነበር የመጡትና እንደነዚህ አይነት moment ኦች አሉ።
Wow! ይሄ እኮ ከ normal ስራ በላይ መንፈሳዊ እርካታም አለው።
በጣም።
Nice። እንደ ሀገር እንደዚህ አይነት discussion ኦች እንዲሰፉና እንዲሰፉ ብቻ ሳይሆን በሁለት ፍቅረኛሞች ወይንም የትዳር አጋሮች ዙሪያ እንደዚህ አይነት communication ኦች ጤናማ በሆነ መልኩ ንግግር እንዲኖር እንደ ሀገር maybe cultural የሆነ influence ሊኖር ይችላል፣ የሃይማኖት influence ሊኖር ይችላል፣ ከማህበረሰብ አንጻርም ደግሞ የሚኖሩ influence ኦች ምናምን ይኖራሉ እና ሴት ልጅ እንደዚህ አታወራም፣ አንተ ወንድ አይደለህ እንዴ ምናምን አይነት ነገሮች ከጾታ ጋርም በተገናኘ የሚመጡ ነገሮች አሉና እንደ ሀገር በምን አይነት መልኩ westernize ሳንሆን ግን ባህላችንን በጠበቀ፣ ሃይማኖቱን ባከበረ መልኩ ጤናማ የሆነ ይሄ communication እንዲኖር እንዴት መጀመር አለበት?
እንግዲህ ያው በጤናው ዘርፍ ያሉ ሰዎች ይህን ነገር ማስተማር ነው። ሁሉም ነገር ቀስ በቀስ ነው እየተለወጠ የሚመጣው። በአንድ ጊዜ ሰው ሁሉ ይህን ነገር ተገንዝቦት ወደዚህ ነገር እንዲመጣ expect አናደርግም። ስለዚህ ባለን አቅም እናስተምራለን። እኔ normalize እንዲደረግ ነው። ሰው አይኑን ሲታመም እንደማይፈራው፣ ጨጓራውን ሲያመው እንደማይፈራው ብልት አካባቢም ስንፈት ወይም ድክመት ሊመጣ ይችላል። የተለያዩ ችግሮች ሊመጡ ይችላሉ። ስለዚህ ጤናማ በሆነ መንገድ ሕክምናውን እንዲያደርጉ ማስተማር ነው የኛ ድርሻ። እንግዲህ ያው takes time፣ ግን የሆነ ሰዓት ላይ normalize ተደርጎ ሰው ሳያፍር ምንም መሸማቀቅ ሳያጋጥመው ወደ ሕክምና በነፃነት የሚመጣበት ጊዜ እንደሚፈጠር አምናለሁ። ሚዲያዎች ላይም እንደነዚህ አይነት ነገሮች በደንብ መዘገብ መወራት ቢችሉ ሰው ጋር ተደራሽ የመሆን እድሉ ከፍ ያለ ይሆናል። ስትሰማ እኮ ነው እንዴ ምን አሉ ብለህ ለ conversation የምትዘጋጀው አንተ ማለት ነው። በዛ መልኩ address ቢደረግ ሰውም ጋር የተሻለ ግንዛቤ እየተፈጠረ ይሄዳል።
አንድ ወንድ ከብዙ ሴቶች ጋር ግንኙነት ማድረግ ወይንም አንድ ሴት ከብዙ ወንዶች ጋር እንደዚህ አይነት ልምምድ ውስጥ መሆን የትዳር ህይወት ላይ የሚያመጣው ተጽዕኖ ምንድን ነው?
እንግዲህ ከተለያየ ሰው ጋር ግንኙነቱን ለሴትም ለወንድም ማድረግ እንደምናውቀው ሊያጋልጣቸው የሚችላቸው የተለያዩ በሽታዎች ይኖራሉ። ወንዱም ሴቱም comparison ውስጥ ይገባል በግንኙነት ጊዜ ማለት ነው። So ከእንደዚህ አይነት የነበረኝ ግንኙነት ላይ እንደዚህ አይነት ነገር ነበር፣ ወንዱም ቢሆን እንደዚህ አይነት ነገር ነበራት የሚል ንጽጽር ውስጥ ስለሚገባ ያላቸውን ግንኙነት enjoy እንዳያደርጉት ከፍተኛ እንቅፋት ነው የሚሆነው ማለት ነው።
ይሄኛውን ከዛኛው ጋር ማወዳደር አይነት ነገሮች
ማወዳደር ሁኔታ ውስጥ ይገባል ማለት ነው። ይሄ ደግሞ ቀላል ሊመስል ይችላል።
ነገር ግን የግንኙነትን መሰረት የሚያናጋ ነገር ነው comparison ማለት ነው። ስለዚህ በተቻለ አቅም ሰው ቢታቀብ ይመረጣል እስከ ጋብቻ፣ ካልሆነ ደግሞ ቢወሰን ይመረጣል። ከጋብቻም በፊት ግንኙነቱ ቢደረግ ከአንድ ሰው ጋር ብቻ ይህንን ግንኙነት ቢያደርግ የተሻለ ነው፣ ከበሽታም ለመዳን እንዲሁም comparison ውስጥ በመግባት የቀጣይ የግንኙነት ህይወታቸውን ችግር እንዳያመጣበት ለመጠንቀቅ ማለት ነው። ስለዚህ የተለያየ partner፣ የግንኙነት partner መኖር ከፍተኛ ወደፊት ላለ የግንኙነት ህይወት ላይ አሉታዊ ተጽዕኖ በዚህ መልኩ ሊያመጣ ይችላል ማለት ነው።
Maybe ከ energy ጋር እና አንደኛው አካል ጋር ጭንቀት ካለ፣ ድባቴ ካለ፣ እንደዚህ እንደዚህ አይነት ነገሮች ካሉ soul አይደለም የሚገናኘው በዛው እንደዚህ አይነት transfer የመደራረግ chance ኦች ምናምን ቢኖሩ ሳይንሱ እንዴት ነው የሚያየው ይሄንን?
So ምንድን ነው፣ ለምሳሌ እኔ ሀዘን ቢገጥመኝ ልታስተዛዝነኝ ብትመጣ ሀዘኔን express ሳደርግልህ እዛ የሀዘን ስሜት ውስጥ ትገባለህ አይደል? ግንኙነትም ላይ ልክ እንደዛ ነው። ያለውን feeling፣ እዛ moment ላይ ያለውን feeling share ይደራረጋሉ እንጂ በፈሳሹ በኩል የሚያልፍ በሌላ መልኩ የሚያልፍ ነገር የለም። ግን emotionally connect ልትሆን ትችላለህ እዛ ጋር ባለ ሁኔታ ማለት ነው።
ስንፈተ ወሲብ ምንድን ነው?
እንግዲህ ስንፈተ ወሲብ general term ነው። አንዳንድ ሰው ይመጣና ለሕክምና ስንፈተ ወሲብ አጋጥሞኝ ነው ይለኛል። እሺ ምንድን ነው ስንፈቱ? ስለዚህ ስንፈቱ ይለያያል። አበበ የሚባል ታካሚ የሚያጋጥመው ስንፈት ሌላ ነው። ሌላ ደግሞ ሰለሞን የሚባል patient የሚያጋጥመው ስንፈት ሌላ ነው።
ብዙ አይነት ስንፍናዎች አሉ።
Yes. So ስንፈተ ወሲብ አጠቃላይ የግንኙነት ላይ የሚጋጠም ስንፈት ነው ወይም ድክመት ነው። ስለዚህ አንዳንድ ወንዶች የጥንካሬ ማጣት ወይም የተነሳሽነት የዝግጁነት ማጣት ሊሆን ይችላል። አንዳንዶች ላይ ቶሎ መጨረስ ሊሆን ይችላል። አንዳንዶች ላይ ቅድም እንዳወራነው መዘግየት ሊሆን ይችላል። አንዳንዶች ደግሞ ከናካቴው አለመርካት ሊሆን ይችላል። አንዳንዶች ላይ ደግሞ የዘር ፈሳሽ አለመውጣት ሊሆን ይችላል። እርካታም ቢኖር dry orgasm የምንለውም ያላቸው ሊሆን ይችላል ማለት ነው። ስለዚህ እነዚህን ለያይቶ ማየት ያስፈልጋል።
ሁሉም ያጋጥማሉ።
ሁሉም ሊያጋጥም የሚችል ነገር ነው። አንዳንዶች ላይ ሁለቱም አንድ ላይ ሊያጋጥም የሚችልበት ሁኔታ አለ። ለምሳሌ የብልት ዝግጁነት ማጣት ከቶሎ መጨረስም ጋር የሚያጋጥማቸው ሰዎች አሉ። መች መታከም አለባቸው፣ መች ወደ ሕክምና ተቋም መምጣት አለባቸው የሚለው በጣም critical point ነው፣ መወራት አለበት። ስለዚህ የብልት ጥንካሬ ማጣት ወይም erectile dysfunction ምን ማለት ነው? እንግዲህ አንድ ወንድ ልጅ ስለ ግንኙነት ሲያስብ ብልት ዝግጁ መሆን አለበት፣ ወይም ቀጥተኛ አማርኛው መቆም አለበት ነው። ስለዚህ በሚያስብ ጊዜ ወይም stimulation በሚደረግ ጊዜ ብልት ካልቆመ erectile dysfunction አለ እንላለን። ምናልባት ደግሞ ሊነሳ ሊቆም ይችላል። ግንኙነቱ ሳይደረግ ግን መልሶ ጥንካሬውን ካጣ ወይም የነበረውን ጥንካሬም ካላስጠበቀ erectile dysfunction አለ እንላለን። ስለዚህ ይሄ ችግር ሆኖ መታከም ያለበት ደግሞ መች ነው የሚለው መታወቅ አለበት። በሆነ አጋጣሚዎች እንዲህ አይነት ችግር ሰዎች ላይ ሊያጋጥም ይችላል። ለምሳሌ ከፍተኛ ውጥረት፣ የስራ ጫና ቢኖር፣ እንቅልፍ አለመተኛት ካለ፣ ከ partner ጋር ያለ አለመግባባት ችግሮች ካሉ ሊያጋጥም ይችላል። ስለዚህ እንዲህ አይነት ነገሮች ወዲያው እንዳጋጠመ መታከም አለበት ወይ የሚለው ወሳኝ ጥያቄ። ጊዜ አለው። So መች ነው እንዲህ አይነት ችግርን ማስተዋል ከጀመሩ ወንዶች persist አድርጎ ወይም ቀጣይነት ኖሮት 6 ወር ይሄ ችግር ካስቆጠረ፣ እንዲሁም የግንኙነት ህይወታቸውን 80% ያክል በዚህ ችግር የሚጠቁ ከሆነ፣ ምክንያቱም አልፎ አልፎ normally perform ሊያደርጉ ስለሚችሉ ማለት ነው። እንዲህ አይነት ሁኔታ ውስጥ ከተገኙ ወደ ሕክምና መምጣት ይኖርባቸዋል ማለት ነው። አንዳንድ ጊዜ ይሄ erectile dysfunction ጥሩ ነው መከሰቱ፣ future ላይ ሊያጋጥም ከሚችል የልብ ህመም እንደ predictor ነው፣ ጠቋሚ ሆኖ ሊያገለግል ይችላል። ለምን ብትል የመጀመሪያው cause vasogenic የምንለው ወይም ከደም ስር ጋር የተገናኘ ችግር ሊሆን ይችላል። ስለዚህ ብልት አካባቢ ያሉ የደም ስሮች ላይ ችግር ኖሮ ብልት መቆም ካቃተው ወደፊት እንግዲህ ትልልቅ ደግሞ የደም ስሮች ላይ ሊያጋጥም የሚችለውን ችግር አመልካች ሊሆን ይችላል ማለት ነው። So እንደዚህ አይነት ችግር ሲያጋጥም የምንመረምራቸው ምርመራዎች ይኖራሉ። ያለውን እድሜ አይተን፣ ያለውን ተጓዳኝ ችግሮች አይተን የሚያስፈልጉ ምርመራዎች እና የሚያስፈልጉ ሕክምናዎች ይሰጣሉ ማለት ነው። ሌላኛው እንግዲህ ሁለተኛ አይነት ቶሎ መጨረስ የምንለው ነው። ቅድም እንዳልኩ እንዳመጣጡ ከ1 ደቂቃ በታች ሊሆን ይችላል። እንዲሁም ከጊዜ በኋላ ከመጣ ከ3 ደቂቃ በታች ሊሆን ይችላል። አንዳንድ ሰው በቶሎ መጨረስ ችግር ምክንያት ልጅ መውለድ አይችልም። ይህን ታውቃለህ?
የዘር ፈሳሽ አልቆ ነው ወይስ ሌላ ምክንያት አለ?
የዘር ፈሳሽ አለ፣ ግን ግንኙነቱ ላይ ይፈጥንበታል።
Already ፈሳሹ ካለ ለምንድን ነው የማይከሰተው?
So Based on severity በሶስት እንከፍለዋለን። Mild፣ moderate፣ severe ብለን ወይም አነስተኛ፣ መካከለኛ፣ ከፍተኛ ደረጃ የደረሰ ቶሎ መጨረስ ችግር ብለን ማለት ነው። ስለዚህ አነስተኛ የምንለው 60 ሰከንድ እና ከዛ በታች ነው። ወይም መካከለኛ moderate የምንለው 30 ሰከንድ እና ከዛ በታች።
በ60 ሰከንድ አለ?
15 ሰከንድም አለ። So ግንኙነቱ ሳይጀመር ገና በማውራት በመነካካት የዘር ፈሳሻቸው የሚፈስ ወንዶች ይኖራሉ። So እርግዝና ደግሞ ችግር ነው።
ችግር ነው እሱ።
እርግዝና እንዲፈጠር ደግሞ የዘር ፈሳሽ የሴቷ የብልት የምንለው ጀርባ ላይ ነው መፍሰስ ያለበት ማለት ነው። So አንዳንድ ወንዶች ገና ግንኙነቱ ሳይጀመር ሊፈስ ይችላል። አንዳንድ ወንዶች ግንኙነቱ እንደተጀመረ የውጭኛው የመራቢያ አካሏ ላይ ሊፈስ ይችላል። ስለዚህ እርግዝና የመፈጠር እድሉን ይገታዋል ማለት ነው። እንዲህ አይነት ችግር ያለባቸው ወንዶች ደግሞ መች መታከም አለባቸው የሚለውም ይህም አስፈላጊ ጥያቄ ነው።
ግን cause ኡ ምን ሊሆን ይችላል?
ይህንንም በሁለት መክፈል እንችላለን፣ ምክንያቶቹን ማለት ነው። ቅድም እንዳልኩት ከስነ ልቦና ጋር የሚገናኙ ችግሮች አሉት። ከታች ደግሞ ተያያዥ የሆኑ ችግሮች ይህን ሊያመጡት ይችላሉ። አንደኛው performance anxiety ነው። ግንኙነቱ ላይ perform አደርጋለሁ አላደርግም፣ የአቅም ጉዳይ እንዴት ነው የሚል ከፍተኛ ጫናና ውጥረት ሲኖር ፈሳሽ ቶሎ መውጣትና ግንኙነቱ የማለቅ ነገር ያጋጥማል።
ገና እያሰበ ማለት ነው።
እያሰበ ከፍተኛ ውጥረት፣ ድንጋጤው እንዲህ አይነት ነገር ውስጥ እንዲገባ ሊያደርገው ይችላል ማለት ነው። የግለ ወሲብ ልምምድ ተደጋጋሚ ማድረግ ቶሎ መጨረስ ችግር ያመጣል። የታይሮይድ ሆርሞን ችግር መኖር ቶሎ መጨረስ ችግር እንዲኖር ያደርጋል። የቴስቶስትሮን መጠን በጣም ከመጠን በላይ መብዛት ይሄ ችግር እንዲከሰት ያደርጋቸዋል ማለት ነው። So ስለዚህ ቶሎ መጨረስ ችግሩን መታከም ያለበት እንደ ችግር ቆጥረነው 6 ወር ከሞላው፣ እንዲሁም ደግሞ የግንኙነት frequency ተደጋግሞ ወይም first round፣ second round የምንለው አለ፣ እሱ ተደጋግሞ ቆይታ ላይ ለውጥ ማምጣት የማይችል ከሆነ መታከም አለበት።
እየጨመረ ነው የሚሄደው ቆይታው፣ እየቀነሰ ነው መሄድ ያለበት?
እየጨመረ ነው መሄድ ያለበት። ስለዚህ አንድ ሰው መጀመሪያ 15 ሰከንድ የሚቆይ ከሆነ ቀጣይ ላይ ቢያንስ 40ም 60ም ሰከንድ እንዲቆይ expect እናደርጋለን።
በአንድ ቀን ወይንም በአንድ ግንኙነት ጊዜ ምን ያህል round ነው suggest የሚደረገው?
ይሄን ያህል round የሚባል ነገር የለም። Body እስከቻለ ድረስ መሄድ ይቻላል። Body ያችን የሚችለው መች ነው የሚለው ደግሞ ወሳኝ ጥያቄ ነው። አንድ ወንድ ግንኙነት አድርጎ ጨርሶ ለቀጣይ ግንኙነት ready የሚሆንበት period refractory period ይባላል። So ያ refractory period እንዳለክ እድሜ፣ እንዳለክ የሆርሞን መጠን፣ እንዳለክ አጠቃላይ የጤና ሁኔታ፣ እንዳለክ የግንኙነት ፍላጎት ይወሰናል። አንዳንድ ወንዶች በጣም ጠባብ refractory period ስላላቸው የመጀመሪያ ግንኙነት አድርገው ቀጣይ ለማድረግ ብዙ አይቆዩ። አንዳንድ ወንዶች ሰዓታት ይፈልጋሉ። አንዳንዶች ቀናት ይፈልጋሉ።
ጭራሽ ቀናት።
አዎ። So ይሄ እንዳልኩ አጠቃላይ እንዳለ status ነው የሚወስነው፣ የጤና status ማለት ነው። ስለዚህ ቶሎ መጨረስ ችግር ኖሯቸው refractory period ኣቸው ረጅም የሆነ ወንዶች አሉ። የመጀመሪያውም ዙር ፈጥኖባቸው ቀጣይ ደግሞ ግንኙነት እንዳያደርጉ ረጅም ነው refractory period ኣቸው። So እነዚህ ሰዎችም መታከም መቻል አለባቸው ማለት ነው። So የሴቶች ለየት የሚያደርገው refractory period የለም ሴት ላይ።
ወንድ ላይ ነው ያለው።
ወንዶች ላይ ነው። So ሴቶች በአንድም ግንኙነት ተደጋጋሚ እርካታ ሊኖራቸው ይችላል። ግንኙነቱ ቢቀጥልም ሰውነታቸው የተወሰነ ጊዜ ወስዶ የሚመለስበት አይደለም። እንደ ወንዶች ማቆያ ጊዜ ወይም በመሀል ያለ refractory period የላቸውም። So እንደውም ብዙ ወንዶች ይጠይቁኛል ወይም ለሕክምና ይመጣሉ። የመጀመሪያ ግንኙነት አድርጌ ቀጣይ ለማድረግ ቀናት ይፈጅብኛል፣ ስንፈት አጋጥሞኛል ይላሉ። So ይሄ ስንፈት ሳይሆን refractory period ኡ ረዘም ያለ ወንድ አለ።
ቀናት ግን አልበዛም?
እንግዲህ ይሄም እንዳልኩ የተለያዩ factor ኦች ላይ depend ያደርጋል። አንዳንድ አሁን ዚንክ እጥረት ያለባቸው ወይም ማግኒዥየም እጥረት ያለባቸው ወንዶች refractory period ኣቸው ረጅም ይሆናል። ስለዚህ ለእነሱ ሰዎች አመጋገብ እንመክራለን፣ ስፖርት እንመክራለን፣ የዚንክም የማግኔዥየም supplement ም እንዲወስዱ እንመክራለን። Testosterone ኣቸውን boost ሊያደርጉ የሚችሉ ምግቦችን እንዲመገቡ፣ ስፖርቶችን እንዲሰሩ እንመክራለን ማለት ነው። በዛ refractory period ኡ እንዲጠብ ይረዳቸዋል።
Okay, so አሁን የስንፈተ ወሲብ የሚያጋጥምባቸውን እንትኖች አየን። Okay፣ እንዳለበት ተረጋገጠ። ያ ሰው ህክምናው ምንድን ነው?
ህክምናው እንዳመጣው ምክንያት ይለያያል። ተጓዳኝ ህመሞች ካሉ እነሱ መስተካከል ያለባቸው ይስተካከላሉ። ለምሳሌ የሆርሞኖች መዛባት ካለ እሱን ማስተካከል ይኖርብናል። ከዛ ደግሞ የብልት ዝግጁነት ጥንካሬ ማጣት ከሆነ ያለው የደም ፍሰትን ሊያቀላጥፉ የሚችሉ መድኃኒቶች ይሰጣል። Hormone imbalance ካለ እሱ ይስተካከላል። ቶሎ መጨረስ ችግሩን ያመጣው ምክንያት ይታይና አሁን እንዳልኩት የተዛቡ ነገሮች ካሉ ማስተካከል፣ አለበዚያ ደግሞ ኬሚካሎችን ሊያስተካክሉ የሚችሉ መድኃኒቶችን መስጠትና የግንኙነት ቆይታ ዘለግ እንዲል የሚረዳቸውን የ behavioral technique የምንላቸውንም የስፖርት አይነት፣ የአመጋገብ አይነቶች discuss ማድረግ የህክምናው አማራጭ ነው ማለት ነው። So ሁሉም ሰው ለመድኃኒቶቹ ምላሽ አይሰጥም። ምላሽ የሚሰጡ አሉ፣ ምላሽ የማይሰጡ የህመም አይነቶች አሉ። እንግዲህ ህክምናው ደግሞ ደረጃ አላቸው። ለምሳሌ በመድኃኒት በሚዋጡም በመርፌ የምናክማቸው ሰዎች ይኖራሉ። በሱ ደግሞ fail ሊያደርግ ይችላል ወይም ሰውነት ምላሽ ላይሰጥ ይችላል። We call it refractory ED፣ refractory PE እንለዋለን ማለት ነው። እንደዛ ደግሞ ሲሆን further ያሉ የህክምና አማራጮች አሏቸው። Specifically አሁን ስለ ብልት ጥንካሬ ዝግጁነት ብናወራ በመድኃኒት እምቢ ካለ፣ ያው መድኃኒቶች ስትጠቀም እስከ maximum dose መሄድ እስካለብህ ሄደህ በሱ እምቢ ካለ ለምሳሌ እኛ ሀገር ላይ PRP የምንለው አለ። Platelet rich plasma ይባላል። ደም ካንተ ይቀዳል። ስለዚህ platelet ኦችን በደንብ ዘይት part ኡ ላይ በደንብ collect ይደረግና ብልት ላይ በመርፌ ይወጋል ማለት ነው። እሱ የሚያገለግለው ምንድን ነው? እዛ አካባቢ የተጎዱ tissue ዎችን repair ለማድረግ፣ አዳዲስ ሴሎች growth እንዲኖር ይረዳል። ስለዚህ የብልት ጥንካሬ ዝግጁነት እንደገና እንዲመለስ ይረዳል። ሌላ low intensity shock wave የምንለው አለ። እሱም ደግሞ እዛ አካባቢ ያሉ አዳዲስ የደም ስሮች እንዲፈጠሩና ሴሎቹ regrowth እንዲኖራቸው፣ የተጎዱ tissue ዎች repair እንዲያደርጉ ይረዳቸዋል ማለት ነው። እንደዚህ አይነት ህክምናዎች ይሞከራሉ ማለት ነው። እነዚህ ህክምናዎችም እኛ ሀገር ይሰጣሉ። Further ደግሞ ይኬዳል።
Further ኡ ምንድን ነው?
እነዚህ ደግሞ fail ካደረጉ ምናልባት የልብ ባትሪ ገባ ሲባል ሰምተህ ታውቃለህ አይደል? ስለዚህ penile implant የሚባሉ አሉ። ያ ማለት ብልት ውስጥ የሚቀበሩ እንደ ባትሪ አይነት ነገሮች ይኖራሉ። ስለዚህ ግንኙነት ለማድረግ ሲታሰብ እነዛ ነገሮች erection እንዲኖር ወይም የብልት ዝግጁነት እንዲኖር ያደርጋሉ ማለት ነው።
Scientifically testosterone ለመጨመር የሚያግዙ ምን ምን ነገሮች አሉ?
ቴስቶስትሮንን የሚቀንሱትን መጀመሪያ ብናይ፣ ለምሳሌ ተደጋጋሚ ግለ ወሲብ ማድረግ ቴስቶስትሮንን ይቀንሳል። Even ግንኙነትንም በጣም frequently ማድረግ ቴስቶስትሮን እንዲቀንስ ያደርጋል። ስለዚህ እንደዚህ አይነት የምናስወጣው ነገር ካለ የምናስገባው ነገር መኖር አለበት አይደል? Balance ለማድረግ። ስለዚህ የመጀመሪያው አመጋገብ ነው። ለቴስቶስትሮን ምርት የሚጠቅሙ የአመጋገብ style ኦች የሚመከሩ አሉ። ለምሳሌ protein rich የሆኑ ምግቦችን መጠቀም የቴስቶስትሮን ምርቶች እንዲጨምር ያደርጋል። Vitamin D rich የሆኑ ምግቦችን መመገብ የቴስቶስትሮን ምርት እንዲጨምር ያደርጋል። በቂ እንቅልፍ መተኛት ቴስቶስትሮን እንዲጨምር ያደርጋል። በተለይ ጠዋት ላይ ስፖርት aerobics ን መስራት ቴስቶስትሮን እንዲጨምር ያደርጋል። ተጨማሪ ደግሞ አንዳንድ supplement ኦች አሉ። ሌላ ሆርሞኖችን በመቀነስ እነ ቴስቶስትሮን አይነት ሆርሞኖችን የሚያስተካክሉ ማለት ነው። እነሱንም supplement ኦች ሐኪም እያማከሩ መውሰድ ቴስቶስትሮን መጠን እንዲጨምር፣ boost እንዲያደርግ፣ በደንብ እንዲነቃቃ፣ እንዲሰራ ያግዛል ማለት ነው።
ብዙ ጊዜ ስፖርት የሚሰሩ ወንዶች ላይ የሚጠቀሱ ነገሮች አሉ። ምክንያቱም ክብደት ከማንሳት ጋር በተገናኘ over ይሄ body builder ምናምን ሲሆኑ sexual ግንኙነት ላይ የመቀነስ ምናምን ነገሮች ይወራሉ፣ ይነሳሉ። እና እሱሳ እውነት ነው ወይስ የራሱን የቻለ ሌላ ነገር አለው?
So እውነት ነው። ቴስቶስትሮን ለግንኙነት ብቻ አይደለም የሚያገለግለው። ለጡንቻ ወይም muscle build ለማድረግ አንደኛው ከሚያስፈልገው ሆርሞን ቴስቶስትሮን ነው። ስፖርተኞች ደግሞ muscle build ለማድረግ ከፍተኛ የሚሰሩት ስፖርት ያለውን ቴስቶስትሮን
Boost ያደርጋል።
Boost ሳይሆን ይጨርሰዋል ጭራሽ።
ወደ muscle ስለሚሄድ ማለት ነው።
ለግንኙነት መጠቀም ያለባቸውንም testosterone muscle ን build ለማድረግም ይጠቀሙታል። እሱ አንድ ቴስቶስትሮናቸውን ይቀንሳል። ሌላኛው እንግዲህ አንዳንድ ስፖርተኞች ምን ይጠቀማሉ?
የ steroid injection ኖች ወይም testosterone injection ኖች ይጠቀማሉ ማለት ነው፣ muscle ኣቸው build እንዲያደርግ። ከውጭ የሚሰጠው ቴስቴስትሮን ደግሞ ለአይምሮ የሚሰጠው መልእክት አለ። So በቂ ቴስቴስትሮን አለኝ፣ ምርት አቁም የሚል መልእክት ለአይምሮ እንዲደርስ ያደርጋል። So ምርት ከየት ነው የሚመረተው የሚለውን በመጀመሪያ ልንገር። So ዘርፍሬ ነው testosterone primarily የሚያመርተው ማለት ነው። ስለዚህ ለአንጎል መልእክት ሲደርሰው መልቀቅ ያለባቸው ሆርሞን አሉ። ዘርፍሬ ላይ act ያደርጋል። ሆርሞኑ እየተመረተ ይሄዳል። ከውጭ ስንወጋው ግን ለአይምሮ መልእክት ይደርሰዋል። ምርት አቁም፣ ምርት ቀንስ፣ የገባ ምርት አለ ብሎ ማለት ነው። ስለዚህ አይምሮ በተደጋጋሚ እሱን ነገር እየተቀበለ ይሄዳል። ስለዚህ ከውስጥ መመረት ያለበት የቴስቴስትሮን መጠን ይቀንሳል። ሰውነታቸው ሊወፍር ይችላል። Muscle ኣቸው በደንብ hypertrophy ሊያደርግ ይችላል። የግንኙነት ህይወታቸው ላይ ግን የሚያገለግላቸው ቴስቴስትሮን ውስጣቸው ስለቀነሰ ግንኙነት ህይወታቸው ላይ መድከም ወይም ስንፈት ያጋጥማቸዋል ማለት ነው።
ስፖርተኛ ተበላ በኛ።
ሁሉም አይደለም።
መፍትሄው ምንድን ነው?
ጤናማ የሆነውን መንገድ መከተል ነው። እንግዲህ muscle ን build ለማድረግ ከአቅም በላይ መስራት እኮ አያስፈልግም አይደል? ሰውነት ከሚጠይቀው በላይ መሆን የለበትም። አመጋገባቸውም ላይ ደግሞ ፕሮቲንም suggest ስናደርግ በጣም high protein መጠቀምን recommend አናደርግም። በመጠን መጠቀም ነው። ለምሳሌ የምግባቸውን 60% ፕሮቲን ከተመገቡ በቂ ነው። በዛ መልክ አመጋገባቸውንም balance ማድረግ ያስፈልጋል። እንቅልፍ በቂ መተኛት ያስፈልጋል ማለት ነው።
እንትን ሆነ አሁን ስፖርት ሰራለሁ እና almost 7-8 ዓመት ሆነ ስፖርት በመስራት ውስጥ። So የሆነ ጊዜ ላይ ሰውነቴ በጣም ሲቀየር አየዋለሁ እና እንደዚህ አይነት ነገር ሲነሳ ግራ ይገባኛል። ማለት ቴስቴስትሮን ለሰውነት እድገት ይጠቅማል፣ አዎ። ነገር ግን እንደዚህ አይነት ነገር ያጋልጣል የሚለው okay፣ እንዴት ነው የሚስተካከለው ነው?
እንግዲህ ቴስቴስትሮን ሰውነት ውስጥ ማነሱን ራሱ ምልክቶች አንደኛ የምታይበት የጡንቻ መጠን እየቀነሰ ይሄዳል። ከዛ ወደ ስብ ክምችት ይሄዳል። ቦርጫም ያልነበረ ሰው ቦርጭ እየኖረው ይሄዳል።
ቴስቴስትሮን ሲቀንስ።
ሲቀንስ። ቦርጭ ደግሞ ሲወጣ አንዳንድ ወንዶች የብልት መጠናቸው እንዳነሰ feel ሊያደርጉ ይችላሉ። ይሄ ከግንኙነት ውጭ የሆነውን effect ኡን ነው የምነግርህ። ድባቴ ውስጥ የሚገቡ ሰዎች አሉ mood swing ስለሚያመጣ። ስለዚህ የሚስተካከለው እንዳልኩ የምታወጣውን energy እና የምታስገባውን energy balance ማድረግ ነው። Testosterone ን boost ሊያደርጉልህ የሚችሉ ምግቦችን መጠቀም ያስፈልጋል። እንቅስቃሴዎችን መመጠን ያስፈልጋል። ከፍተኛ ውጥረት፣ ጭንቀቶችን መቀነስ ያስፈልጋል። እንቅልፍ በደንብ መተኛት ያስፈልጋል። ስለዚህ እነዚህ ያስተካክሉታል ማለት ነው። እንግዲህ በዚህ ብቻ አይደለም እኮ ቴስቴስትሮን የሚቀንሰው። አሁን ዘርፍሬ ላይ ኢንፌክሽን ካለ፣ የዘር ፍሬያቸው በቦታው የሌለ ወንዶች ካሉ፣ እባጭ ካለ ዘርፍሬ ላይ፣ እነዚህም የቴስቴስትሮን ምርትን ይቀንሳሉ። አንጎል ውስጥ ቴስቴስትሮን እንዲመረት responsible የሆነው ላይ ችግር ከተፈጠረ የቴስቴስትሮን ምርት ይቀንሳል። ለምን ቀነሰ የሚለውንም ምክንያት ማወቅ ያስፈልጋል።
Check የሚደረግበት ነገር አለ?
Yes፣ ሆርሞን ምርመራዎች አሉ። በእነሱ ሆርሞን ምርመራዎች የቴስቴስትሮን መቀነሱ ምክንያቱን ማወቅ እንችላለን። Primary ነው secondary ነው። ይሄ primary hypogonadism፣ secondary hypogonadism የምንለው አለ እንግዲህ በሕክምናው። ስለዚህ የቀነሰው በምን ምክንያት ነው፣ ዘርፍሬ ነው አንጎል ውስጥ ነው ችግሩ የሚለውን የሚነግረን ማለት ነው።
Maybe የቴስቴስትሮን መጠን ከሚፈለገው መጠን በላይ ሲጨምር የሚያመጣው ነገር አለ?
እንግዲህ ከፍተኛ የሆነ የወሲብ ፍላጎት፣ ከፍተኛ የሆነ ቁጣ፣ aggressiveness ወንዶች ላይ የሚታይ ነው። የፀጉር መጨመር ሊያጋጥም ይችላል።
ብዛት።
So እንደነዚህ አይነት የፊት ላይ ብጉር፣ የሰውነት ላይ ብጉር ሊያመጣ ይችላል። ቴስቴስትሮን በጣም በከፍተኛ ሁኔታ ሲሆን ማለት ነው።
ሌላ ከህመም ጋር ምናምን የሚገናኙ ነገሮች የሚያመጣው ነገር የለም?
ያን ያህል የከፋ ነገር አያመጣም። ግን ያው ሁሉም ሆርሞኖች ከፍ በሚሉበት ጊዜ ሊያስከትሉ የሚችሉ ሰውነታችን ላይ ጉዳት አለ። ሁሉም ነገር ከፍም ዝቅም ሲል መነሻዎች ይኖሩታል። ስለዚህ ቴስቴስትሮን ምርት ለምን ጨመረ የሚለውም ደግሞ ሌላ ጥያቄ ነው። በምን ምክንያት ነው የጨመረው? ይሄ እንዲመነጭ የሚያደርግ እባጭ ወይም tumor አለ ወይ? እንደዚህ አይነት ነገር እንዲፈጠር ያደረገው የሚለው ወደ ሌላ ምርመራዎች ይመራል ማለት ነው።
Okay። ምናልባት ከኮምፒውተር እግር ላይ ይሄ ሙቀት እግራችሁ ላይ አድርጋችሁ አትጠቀሙ። ከፍተኛ የሆነ ሙቀትም ከፍተኛ የሆነ ቅዝቃዜም ለዘር ፍሬ ማነስ ለዘር ምንድን ነው?
ለመካንነትም Yeah።
ያጋልጣል።
ዘርፍሬ by nature ሙቀት አይፈልግም። የወንዶች ዘርፍሬ መቀመጥ ያለበትም የዘርፍሬ አቃፊ ወይም scrotum ውስጥ ነው አይደል? ስለዚህ እዛ ጋር ከፍተኛ ሙቀት በሚኖርበት ጊዜ የዘርፍሬ መሞት ሊያጋጥም ይችላል ማለት ነው።
Steam sauna ምናምን የሚጠቀም ሰው?
Recommend አናደርግም፣ በተለይ ለወንዶች።
ጭራሽ?
ጭራሽም ባይሆን ባይደጋገም ይመረጣል። በስንት አንዴ it's okay።
በስንት ጊዜ አንዴ ነው የሚመከረው?
በወርም ያን ያህል frequency ያልበዛ ነው መሆን ያለበት።
ተበላህ በኛ በሳምንት ሁለቴ ነው የምገባው።
ለወንድ ልጅ አንመክርም። So ምናልባት ሰምተህ ካወቅክ አሁን የዘር ፍሬያቸው ያልወረዱ ሰዎች ሲባል ሰምተህ ታውቃለህ? በቦታው የሌለ። እነሱ አሁን ቶሎ surgery ካልተሰራላቸው የዘር ፍሬያቸው ይሞታል። አንደኛ ሆድ ውስጥ ስለሆነ ሆድ ውስጥ ያለው ሙቀት ለዘር ፍሬው ምቹ አይደለም። ዘር ፍሬ የሚፈልግ የሙቀት መጠን ስላለ ማለት ነው። በዛ ምክንያት የዘር ፍሬው ስለሚሞት መካንነት ደግሞ የሚፈጠረው የዘር ፈሳሽ የሚወጣው ምርት ከዘር ፍሬ ስለሆነ ነው። ለዛ ነው ላፕቶፕ እግራችሁ ላይ አታድርጉ፣ tight ፓንቶች አታድርጉ። ወንዶችን ረጅም ሰዓት ሞተር bicycle የሚነዱ ሰዎችን ሙቀት ረጅም ሰዓት ዘር ፍሬያችሁ ላይ እንዲሆን አትፍቀዱለት የምንለው ማለት ነው። ቅዝቃዜ ያን ያህል impact የለውም። በቅዝቃዜ ጊዜ የደም ስሮች በጣም ከመጠን በላይ ሊኮማተሩ ይችላሉ። አንድ የሰውነታችን አካል ደግሞ በቂ የደም ዝውውር ሊያገኝ ይገባል። ረዘም ላለ ጊዜ እነዚ የደም ስሮች በጣም ተኮማትረው ከሆነ የዘር ፍሬ መሞት ሊያጋጥም ይችላል። ስለዚህ መጠኑን balance ማድረግ ያስፈልጋል። Even እጅህን ለረጅም ሰዓት በረዶ ውስጥ ብታስቀምጠው ይጠቁራል። ኦክስጅን እያገኘው አይደለም፣ እየሞትኩ ነው ምልክት ነው። የደም ስሮች ቀዝቃዛ ነገር ሲያገኛቸው ይኮማተራሉ። ደም ስር ደግሞ ኦክስጅን አይደል የሚሰጠው? ስለዚህ ኦክስጅን ሲቆም እየጠቆረ ይመጣል ማለት ነው። ዘር ፍሬም በተመሳሳይ ለረጅም ሰዓት ቀዝቃዛ ውስጥ ብታስቀምጠው የደም flow በደንብ ከሌለ ኦክስጅን እያጣ እንደሆነ ማሳያ ምልክቶች ይኖራሉ ማለት ነው።
አሁንም ውይይታችን እንደቀጠለ ነው፣ አልጨረስንም። ነገር ግን እስኪ እስካሁን የተማራችሁትን ነገር አንድ ጊዜ comment ላይ ጻፉልን። ከዚያም ደግሞ subscribe ማድረጋችሁን እርግጠኛ ሁኑ። መልካም ቆይታ።
ብልት አካባቢ የሚፈጠሩ ችግሮች ለወሲብ እንቅፋት የሚሆኑ ነገሮች ማለት ነው። ለምሳሌ ወንዶች ላይ ከሚያጋጥመው አንደኛው የብልት መጣመም Peyronie's disease ይባላል። ምናልባት አዲስ ነው ለአንተ፣ ግን I think ቢወራ መች መታከም እንዳለባቸው ቢያውቁ። So ምንድነው Peyronie's disease የምንለው? የወንዶች የብልት ከጊዜ በኋላ በሚጣመምበት ጊዜ ነው።
የሆነ ጊዜ ያክል ጤናማ ነበረ፣ ከዛ በኋላ ይጣመማል።
ከዛ በኋላ ምናልባት ወደ ታችም ወደ ቀኝም ወደ ግራም ወደ ላይም ሊሆን ይችላል። እሱ የሚሆነው ጠባሳ ስለሚፈጠር ከቆዳቸው ስር ጠባሳው በተፈጠረበት ቦታ ላይ ብልቱን የመጎተት ነገር ይኖራል። በዛ ጊዜ during erection ከፍተኛ ህመም ሊያመጣባቸው ይችላል። Bend አደራረጉ ወይም አስተጣጠፉ ግንኙነቱ በትክክለኛው መንገድ እንዳይደረግ እንቅፋት ሊሆንባቸው ይችላል ማለት ነው። እንደነዚህ አይነትም case ኦች treatable ናቸው ወይም መታከም የሚችሉ case ኦች ናቸው። ምናልባት ብዙ ሰው ይህንን ነገር እውቀቱ ባለመኖር ቤቱ ቁጭ ብሎ ሊሆን ይችላል። ስለዚህ ቶሎ ደግሞ ከታከመ prognosis ኡ ቆንጆ ነው ወይም የመመለስ እድሉ ከፍ ያለ ነው። አንድን ነገር 10 ዓመት ስታስቀምጠው እና 2 ዓመቱ ላይ ስታሳክመው እኩል አይደለማ። 8 ዓመት የሚደርስበትን damage prevent ታደርጋለህ።
ቶሎ ምን ያህል ጊዜ ነው?
As soon as እንዳዩት ያንን ነገር በፍጥነት ወደ ሕክምና ቢመጡ የተሻለ ነው የሚሆነው ማለት ነው። አንደኛው እሱ ነው። ሌላኛው penile curvature ኦች አሉ፣ normal curvature ኦች አሉ። Curvature ማለት መታጠፍ፣ ሁሉም ብልት ቀጥ ያለ አይደለም።
በተፈጥሮ የሚታጠፍ ነው።
በተፈጥሮ የታጠፉ አሉ። ስለዚህ 30 ዲግሪ እና ከዛ በታች የሆነ ጥፋት ብዙም አያሳስበንም፣ Normal ነው። በዚህ ዙሪያ የሚመጡ ታካሚዎች ስላሉ መች መታከም እንዳለባቸው ቢያውቁ ከልፋት ይድናሉ ብዬ ስለማስብ ነው። ከልጅነት ጀምሮ የነበረ መጣመም ካለ ዲግሪውን estimate ማድረግ ያስፈልጋል፣ የመጣመሙን ዲግሪ ማለት ነው። ስለዚህ እስከ 30 ዲግሪ acceptable ነው። በተፈጥሮም ነው የመጣው። በሚቆም ጊዜ ህመም ከሌለ፣ ለ cosmetic effect ካልሆነ ምንም ችግር አያመጣም። ወይም ለውበት ብለው ያ ነገር እንዲስተካከል ካልፈለጉ
ለውበትም ይስተካከላል።
አለ።
ዛሬ ነው የሰማሁትኝና እሺ።
ከዛ በላይ ዲግሪ ከፍ ካለና ግንኙነት ላይ ግን ትክክለኛውን ለማድረግ የሚቸገሩ ከሆነ መስተካከል ይችላል ማለት ነው። ይሄ ነገር ከተፈጠረ ምናልባት ሲነኩት የብልታቸው ቆዳ ላይ hardening ነገር፣ መሻከር ነገር ይሰማቸዋል። ብልት በሚቆም ጊዜ የተወሰነ መወጠር ነገር፣ ህመም ስሜት ይሰማቸዋል እና በፊት ቀጥ ብሎ የነበረው ብልት ወደ ሆነ side መጣመም ያያሉ ማለት ነው።
አሁን መጣመሙ ወደ ቀኝ፣ ወደ ግራ፣ ወደ ላይ፣ ወደ ታች ምናምን ወደ የትኛው አቅጣጫ?
ወደ ሁሉም ሊሆን ይችላል። ጠባሳ ወዳለበት ሊሆን ይችላል። Ventral፣ dorsal የምንለው አለ። ጠባሳው ለምሳሌ ከታች ካለ ወደ ጠባሳው ነው የሚጎትተው። ስለዚህ ወደ ታች bend ሊያደርግ ይችላል። ከላይ ካለ ጠባሳው ወደዚህ ስላለ ወደ ላይ ይጎትተዋል።
ጠባሳው የሚፈጠረው maybe በግርዛት ጊዜ ምናምን ምናምን ነው ወይስ ሌላ ነው?
አይ፣ ሌላ ነው። በግርዛት ጊዜ የሚፈጠሩ ችግሮች አይደሉም። ሌላ ምናልባት ስለ micropenis ልጆች ላይ መታከም ስለሚችል፣ የብልት መጠን ትንሽ መሆን እስከ 16 ዓመት ከሆነ መታከም ይችላል።
ከዛ በላይ ከሆነስ?
መታከም አይችልም። So ምንድነው እንትኑ ሆርሞን surge የሚያደርገው እስከዛ ዓመት ነው። ቴስቴስትሮናቸው በከፍተኛ ደረጃ በሰውነት ውስጥ የሚኖረው፣ እድገትም የሚኖረው፣ ይሄ የሁለተኛ ደረጃ እድገት የምንለው ወይም puberty ላይ የምንለው እስከ 16 ዓመት ጊዜ ነው ወንዶች ላይ እድገት የሚኖረው ማለት ነው። ስለዚህ በዛ ጊዜ ያለ የብልት መጠን ማነስ ካለ መስተካከል ይችላል። Micro penis የምንለው አለ፣ short penis የምንለው አለ፣ normal የምንለው አለ። እንግዲህ measure ይደረጋል። እንዴት ነው አለካኩ ታውቃለህ? እንግዲህ ስንለካ pubic bone የምትባላለች ከእምብርታችሁ በታች check ብታደርጉ፣ እንዲህ ሰውነታችሁን በደንብ ፕረስ አድርጋችሁ check ብታደርጉ አጥንት ታገኛላችሁ።
ከእምብርት በታች?
ከእምብርታችሁ በታች፣ አይ በጣም በታች። ከእሱ ጋር ማስመሪያ ተይዞ ከዛ ብልቱ መጎተት አለበት። Gently stretch መደረግ አለበት መጠኑን ለመለካት።
ምንም አይነት ሳይነሳ፣ ምንም እንትን ሳይል።
አዎ፣ erect ሳይሆን መጎተት ይችላል ማለት ነው። ስለዚህ ለልጆች based on age የሚወጡ range ኦች አሉ ማለት ነው ልጆች ላይ። ስለዚህ
እስከ አጥንቱ ድረስ ነው መድረስ ያለበት።
ሲለካ ለምሳሌ ይሄ እምብርት ቢሆን እዚህ ጋር ታች ዝቅ ስትል ወይም የብልት base ኡ ላይ እዚህ ጋር ፕረስ ብታደርጉ እንደዚህ አጥንት አለ። ከሱ measure ይደረጋል ማለት ነው። Gently ግን የተወሰነ መሳብ አለበት፣ በጣም መሳብ የለበትም። So በዛ ተስቦ measure ይደረጋል ማለት ነው። እንደሱ measure ተደርጎ የእድሜ category ዎች አላቸው። በነዛ እድሜ በቂ ነው፣ አንሷል ወይስ በጣም አንሷል የሚለው categorize ይደረጋል።
እድሜዎቹ ስንት ስንት ናቸው?
ከልጅነት ጀምሮ ነው measure የሚደረገው። እንደውም recommend የሚደረገው newborn ኦች ላይ ገና እንደተወለዱ ሆስፒታል ላይ ልጆች ቢታዩ የተሻለ ነው። የብልት መጠናቸው measure መደረግ አለበት። ከ1.9 ሴንቲሜትር በታች ከሆነ ምክንያቱ ምንድን ነው የሚለው መታወቅ አለበት። የተለያዩ ምክንያቶች ስላሉት ማለት ነው። በዛን ጊዜ ተደርጎ ሆርሞን ምርመራ፣ ሆርሞን ማነስ ካለ ሆርሞኑ replace ቢደረግ ከፍተኛ የሆነ ለውጥ ማምጣት ይችላል ማለት ነው። So ለምንድን ነው micropenis የሚፈጠረው? እንግዲህ ጽንስ በሆድ ውስጥ እያለ መጋለጥ ያለበት የቴስቴስትሮን መጠን አለ። ስለዚህ በበቂ ሁኔታ ያ ቴስቴስትሮን መጠን ጽንስ ሆድ ውስጥ እያለ ካልተጋለጠ የዘር ፍሬም የብልት መጠንም ሊያንስ ይችላል። ለምሳሌ testosterone check ተደርጎ ለዛ newborn መሆን ያለበት የቴስቴስትሮን መጠን ካነሰ በዛ ጊዜ መስጠት የተሻለ እድገት እንዲኖረው ይረዳል ማለት ነው። ካደጉም በኋላ measure እናደርጋለን ልጆች ላይ ማለት ነው። በየእድሜያቸው size አላቸው። ከዛ በታች ከሆነ አመጋገብ ከሆነ አመጋገብ፣ ስፖርት ከሆነ ስፖርት፣ ሆርሞን ከሆነ ሆርሞን እንሰጣለን። So ሆርሞን በሁለት መልኩ ይረዳናል ማለት ነው። አንድ diagnose እንድናደርግ፣ በዛው ደግሞ treat እንድናደርግ። Diagnose ማለት ሆርሞን challenge እናደርጋቸዋለን ልጆቹን፣ micropenis ያላቸውን ልጆች ወይም በጣም አነስተኛ ያላቸውን። ስለዚህ ሆርሞን challenge አድርገን ከዛ ከ3 ወር በኋላ check እናደርጋለን ማለት ነው። ከ3 ወር በኋላ በ1 ሴንቲሜትር ወይም በ0.9 ml increment ካለው respond አድርጓል፣ genuinely ሆርሞን ችግር ነበር። አንዳንዶች ደግሞ respond አያደርጉም። ስለዚህ there is androgen insensitivity ብለን ይሄ ምክንያት የመጣው ምናልባት genetic ሊሆን ይችላል፣ ወይም በዘር ሊሆን ይችላል የብልት ማነስ የመጣው፣ environmental factor ሊሆን ይችላል፣ ወይም ሌላ unknown factor ሊሆን ይችላል ብለን በዚህ እናያለን ማለት ነው። ስለዚህ ለምርመራ ለሕክምና ይጠቅመናል ማለት ነው። እንደዚህ ስለዚህ accept አድርጎ መቀጠል ነው ማለት ነው።
ከዛ በኋላ ግን ይስተካከላል። ምናልባት አንዳንድ ሰዎች ሲደናገጡ ሰምቻለሁ እና ህፃናት በልጅነታቸው የብልት መቆም ሲመጣ ጤናማ ነው?
አዎ፣ ጤናማ ነው። ምንድነው፣ ልጆች የሽንት ፊኛቸውም ሲሞላ የብልት መቆም ሊያጋጥማቸው ይችላል። Even ሆድ ውስጥ ሆነው እኮ በአልትራሳውንድ የብልት መቆም ያላቸው ልጆች አሉ። አልትራሳውንድ ላይ detect የተደረጉ ማለት ነው። ሽንት ፊኛ በሚሞላበት ጊዜ ብልት erect ሊሆን ይችላል። ሌላ ደግሞ ልጆች እያደጉ ሲመጣ ሰውነታቸውን discover እያደረጉ ነው የሚሄዱት። ጣታቸውን discover ሲያደርጉ እጃቸውን የመጥባት፣ ስለዚህ ብልታቸውንም discover ሲያደርጉ እዛ አካባቢ መነካካት፣ ስለዚህ ለ tactile stimulus ወይም ለመነካካት ምላሽ ይሰጣል ብልት። ምንም አይነት የግንኙነት ፍላጎት ከዛ ጋር የሚገናኝ ነገር አይደለም። ላለው ለመነካካት stimuli የተሰጠ የሰውነት ምላሽ ነው እና totally normal ነው።
ምንም ሌላ እንትን የለው።
የለውም።
Okay። እንዴት ነው ሰዎች ሊያገኙሽ የሚችሉት?
ማክሰኞና ቅዳሜ አያት አደባባይ የሚገኝ የአዶን Sexual Clinic ከ4 ሰዓት እስከ 8 ሰዓት እገኛለሁ። ሮብና አርብ ደግሞ ጦር ኃይሎች Apex Sexual Clinic በተመሳሳይ ሰዓት ከ4 ሰዓት እስከ 8 ሰዓት እገኛለሁ።
በጣም አድርጌ ነው የማመሰግነው። Maybe በመጨረሻ እስካሁን እኔ ነኝ የጠየቅኩሽና የምትጠይቂኝ ጥያቄ አለ?
ማመስገን የምችላቸው አካሎች ነበሩ።
ይቻላል።
እሺ። So በመጀመሪያ እግዚአብሔር አምላክን እጅግ አድርጌ አመሰግናለሁ። በሚገርም መንገዶች ሁኔታዎቼን ከማስበው በላይ አቀናጅቶ አሁን በራሴ መንገድ እዚህ ጋር ለደረስኩበት ነገር ሙሉ እውቅና የምሰጠው ለእግዚአብሔር ነው እና እጅግ አድርጌ እግዚአብሔርን አመሰግናለሁ። በመቀጠል እናቴ እዚህ ጋር እንድደርስ፣ ሐኪም እንደሆን አብራኝ ሌሊት ስታጠና ጠዋት ስትሸኘኝ የነበረች ናትና እናቴ አመሰግናለሁ። ልጅሽ እዚህ ደረጃ እንደደረሰች ኖረሽ ብታይ ደስ ይለኝ ነበረ፣ ግን እግዚአብሔር የወደደውን አድርጓል። አባቴ በጣም አመሰግናለሁ። እኛን ለማሳደግ ስለከፈላችሁት መስዋዕትነት ሁሉ እግዚአብሔር ብድራታችሁን ይክፈል። ባለቤቴ በጣም ደጋፊ ስለሆንክ፣ በሁሉ ነገር ስለምታበረታታኝ አመሰግናለሁ። ሙሉ ቤተሰቦቼ፣ እህት ወንድሞቼ፣ አያቶቼ፣ የባሌ ቤተሰቦች፣ በዙሪያ ያሉ ጓደኞቼ በጣም supporter ኦቼ ናቸውና በዚህ ሙያ በተለይ እንድሰራ ካለው ከማህበረሰብም ግንዛቤም አንጻር ከሚደርስብኝም ጫና እኔን protect ነው የሚያደርጉትና እናንተን ሁሉ እግዚአብሔር ይባርካችሁ ማለት እፈልጋለሁ። በስተመጨረሻ ቄስ ጉግሳ ብሩ፣ ዛሬ እዚህ ጋር ሐኪም እንደሆን እግዚአብሔር አንተን እንደ አንድ መንገድ ተጠቅሟልና እጅግ አድርጌ አመሰግንሃለሁ። በመጨረሻ አብርሽ thank you እንግዳክ ስላደረግከኝ። እግዚአብሔር ፈቅዶ ሌላ እድል ካገኘን በሌላ ጊዜ ደግሞ እንገናኛለን።
በጣም ነው የማመሰግነው። Thank you በጣም።
እሺ፣ እኔም በጣም አመሰግናለሁ።
የዛሬው ፖድካስታችን ይህንን ይመስላል። በዚህ ፖድካስት ላይ በርካታ ቁም ነገሮች እንዳገኛችሁ ሙሉ እምነት አለኝ። በነገራችን ላይ subscribe ሳታደርጉ እየተመለከታችሁ ከሆነ subscribe አድርጉ። እስካሁን ድረስ ደግሞ አብራችሁን ከቆያችሁ ይህንን ፖድካስት ወዳችሁታል ማለት ነው። ስለዚህ ለምትወዷቸው ሰዎች ሁሉ share አድርጉላቸው። እናመሰግናለን።